ካንተ ጋር ኖሬ አንተን አስከብሬ ፍሬ እንዳፈራ ነበረ ምኞት፣ ያ ሁሉ ልፋት እኔ ስትሰራ ቅጠሉ እንዳማረ ግን ፍሬ እንደሌለው በለስ ሆኛለሁ ብዬ እኮ። ጥቂት ታገሰኝ፣ አንድ ዕድል ስጠኝ፣ ፊት ወድቄያለሁ። እንዳትተወኝ እማጸናለሁ። ከተውከኝማ ወዴት እሄዳለሁ? እንዳትተወኝ እማጸናለሁ አባ፣ ከተውከኝማ ወዴት እሄዳለሁ? ባጠፋ እንኳ ቆንጥጠህ
ሰላም ወገኖች፣ እንደምን ዋላችሁ? የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። በዚህ ሰዓት ከፓስተር ታሪኩ ጋር መጥተናል። ፓስተር ታሬም አለ። ዝማሬ በመጀመሪያ ከሰማን በኋላ ዛሬ በእግዚአብሔር ቃል የሚያገለግለን እሱ ነው። ምናልባት share የምታደርጓቸውን ሰዎች share አድርጓቸው። ዝማሬውን እየሰማን ልክ ዝማሬው እንዳለቀ እኔና ፓስተር ታሬ ያለን እንገባለን። ተባረኩ። እግዚአብሔር አምላክ ይባርካችሁ። መልካም ቆይታ ይኖረናል። ተባረኩ።
ብበድልህ እንኳ ገስጸህ መልሰኝ፣ የኔ ጌታ ያላንተ ማን አለኝ? ድንጋዩን ልቤ ባክህ አውጣልኝ አባ፣ እባክህ አውጣልኝ። አዲስን መንፈስ በውስጤ አኑርልኝ ጌታ፣ በውስጤ አኑርልኝ። ድምፅህን ስሰማ አልሁንልከኛ ቸል ብዬ እንዳልጠፋ አባ እባክህ አንቃኛ፣ እባክህ አንቃኛ፣ እባክህ አንቃኛ። የሰጠኸኝን ያንን አደራ ያንን መክሊት ነበር ነግጄ እንድጠብቅ ብዙ አትርፌበት፣ ምንም ሳልሰራ እንደቀበርኩት ምጽአትህ ቀርቧል። አንቃኝ ጌታዬ ከስንፍናዬ ኋላ እንዳልታይ፣ ዝም እንዳትለኝ እማጸናለሁ። ዝም ካልክማ እኔ እፈራለሁ። ዝም እንዳትለኝ እማጸናለሁ አባ፣ ዝም ካልክማ እኔ እፈራለሁ። አባ አድነኝ፣ የዘላለሙን ልቤ ዘንግቶ።
ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። ፓስተር mic ን on አድርገው።
እሺ።
ጌታ ኢየሱስ ስሙ ይባረክ። ወገኖች ይሰማ ከሆነ፣ የኔም የፓስተርም ድምፅ ይሰማ ከሆነ በ comment ኣችሁ ንገሩ። Comment ኣችሁን እናያለን። የፓስተር ድምፅ ይሰማል፣ ጥርት ያለ ነው። የኔም ድምፅ እንደዛው።
ይሰማል አይደል?
አዎ፣ ያንተ ይሰማኛል፣ የኔም ለአንተ ይሰማል። የኛ ችግር የለም፣ check አድርገነዋል። እነሱ ጋር ይሰማ ከሆነ ጥርት ብሎ።
ይሰማል ሲሉ ሰማለሁኝ። እዚህ እየጻፉ አያለሁ። አንድ ሁለት ሰዎች፣ አንድ ሶስት ሰዎች ይሰማል ሲሉ ሰማለሁ።
መልካም። Okay፣ እሺ፣ ይሰማል። Okay፣ እግዚአብሔር አምላክ የተባረከ ይሁን። እሺ፣ መልካም። ከተሰማ share አድርጉት። ይሄ በጣም የሚጠቅም ነገር ነው። እግዚአብሔር አምላክ እንዲህ አይነት ጊዜ ከሰጠን ደግሞ ዛሬ በእግዚአብሔር ቃል ፓስተር ታሪኩ ያገለግለናል። እንግዲህ ጊዜውን ለእሱ ነው የምሰጠው። ብዙ ማንዛዛት አልፈልግም። ምናልባት ያለኝ ማስታወቂያ ቢኖር ይሄ የኔ like page ነው። ኤርሚያስ አበበ ብሎ በሚለው ብቻ የምትገቡና ከዚህ በፊት የምታውቁት ተናገር እውነቱን ብሎ የሚለውን like page የማታውቁ በዚህ ላይ ነው የምታገኙን። የፓስተር ታሪኩም ይታያል። ታሪኩ እሸቱ የሚል አለ። እሱን follow ማድረግ ትችላላችሁ። I think request ብዙ የሞላበት ይመስለኛል። I think ሞልቷል።
ሞልቷል።
አዎ፣ እንደዚሁም እንደገና የፓስተር ታሬ የዩቲዩብ account አለው። ምናልባት
Page ተከፍቷል። ፌስቡኩ page ስለከፈትኩኝ ፔጁ ላይ follow ማድረግ ይቻላል።
መልካም። ስለዚህ እግዚአብሔር ስሙ ይባረክ። ፓስተር ጊዜውን ላንተ ሰጣለሁ።
Okay።
ወገኖች share እያደረጉት መቀጠል እንችላለን።
መጨረሻ ላይ እነግራቸዋለሁ። አዲስ የዩቲዩብ account create አድርጌያለሁኝ። ምናልባት በዚያ መጠቀም እንዲችሉ ማለት ነው። እሺ፣ ሰላም ቅዱሳን፣ ከረጅም ጊዜ ቆይታ በኋላ ተገናኝተናል። ረዘም ላለ ጊዜ እንግዲህ በቴክኖሎጂ ምክንያት ሳንገናኝ ቆይተን የተገናኘ ነው። ትንሽ ያረጀው ይመስለኛል አሁን ስታዩኝ፣ ወጣት ሆኜ ነው የምታውቁኝ። እና ዛሬ ጌታን እናመሰግናለን። እግዚአብሔር እንደገና ይሄንን ጊዜ መልሶ ሰጥቶናል። ሁላችሁ እንደምታውቁ በእነዚህ ባለፉት ወራቶች ምድር በጣም አስጨናቂ የሆነ ጊዜ እያስተናገደች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ድረስ፣ ከታላላቅ እስከ ታናናሽ ማንም ሳይቀር ሁሉ ሰው ሁሉ ሀገር በከፍተኛ ጭንቀት ውስጥ ነው ያለው። እና እንግዲህ ይሄንን ሁኔታ በተመለከተ ብዙ ሰዎች የእግዚአብሔርን ቃል ይዘው የእግዚአብሔርን ሕዝብ ለማጽናናት በተለያየ ጊዜ በተለያየ መንገድ ሲናገሩ ሰምቻለሁ። ስለነሱ እግዚአብሔርን አመሰግናለሁ። እንግዲህ ይሄ አሁን በምድሪቱ ላይ የተከሰተ ነገር ወይም በምድር ላይ የመጣ ነገር ምድር አቀፍ የሆነ ቸነፈር ነው። ምድር አቀፍ የሆነ ቸነፈር ነው። ምድር አቀፍ የሆኑ ነገሮች ሲከናወኑ ምንድን ነው እሱ የሚያመላክቱት? እነዛን ነገሮች ፈርተን እንደ ማንኛውም ሰው በነዛ ነገሮች ተጨንቀን በነዛ ነገሮች ተይዘንና ታስረን መቀጠል ነው ያለብን ወይስ መጽሐፍ ቅዱስ ምንድን ነው ስለ እነዚህ ነገሮች የሚያስተምረን የሚል ነገር እንግዲህ መጠየቅ ተገቢ ነው የሚሆነው።
እኔ እንደ አገልጋይ እንግዲህ እነዚህን ነገሮች ሳስብ ማምነው መጨነቅ መታሰር እንዳለብን አይደለም። ስለዚህ በዚህ አንጻር የእግዚአብሔር ቃል የሚያስተምረውን እውነት በርዕሳችን ላይ እንደምታዩ የመጨረሻው ዘመን ምልክቶች መካከል ቸነፈር ነው። ቸነፈር አንዱ ሆኖ ተጠቅሷል። እሱም በኋላ መጽሐፍ ቅዱሳችንን ስናነብ አነሳላችኋለሁ። ስለዚህ እንጸልይና እንጀምራለን። ሁላችን እንድንጸልይ ጠይቃችኋለሁ። እንጸልይ አብረን። አምላካችን አባታችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም ደግሞ እናመሰግንሃለን። በእኛ ላይ ስለተገለጠው ምሕረት፣ በእኛ ላይ ስለበዛው ምሕረት፣ ሃሌሉያ። እግዚአብሔር የእስራኤል ቅዱስ ሆይ ስንወድቅ ያነሳሃን፣ ስንስት የመለስከን፣ ስንደክም ያበረታህን፣ በጸጋ ያዳንከን እግዚአብሔር
አሜን።
ኦ እግዚአብሔር የእስራኤል ቅዱስ ሆይ ጸጋው በእምነት አድኗችኋል ተብሎ እንደተጻፈ አንተ በልጅህ በክርስቶስ ኢየሱስ በኩል የገለጥከውን የሚያድን ጸጋ አምኖ የሚቀበል እግዚአብሔር ሆይ ልብ ስለሰጠህን፣ የሊዲያን ልብ እንደከፈትክ የእኛንም ልብ ለእምነት ስለቀሰቀስክ፣ አምነን ስለዳንን ለዘላለም እስከ ለዘላለም ስምህ ይቀደስ።
አሜን።
ጌታ ሆይ በጸጋ ለዳኑ ጌታ ሆይ ሁል ጊዜ ዋስትና አለ። በጸጋ ለዳኑ ጌታ ሆይ ተስፋ አለ። በጸጋ ለዳኑ መተማመን አለ። እግዚአብሔር የእስራኤል ቅዱስ ሆይ ከዘላለም እስከ ለዘላለም ስለዚህ ክቡር ጸጋ ጌታ ሆይ ያዳንከን የጸጋህ ባለጠግነት ይመሰገን ዘንድ ነው። አቤቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
እግዚአብሔር የእስራኤል ቅዱስ ሆይ በዚህ ጊዜ እንጸልያለን። በምድር ሁሉ ላይ የወደቀውን ጭንቀት አንተ ታያለህ። በምድር ሁሉ ላይ ያረፈውን ጭንቀት፣ ስጋት አንተ ታያለህ። በጌታችን በኢየሱስ ክርስቶስ ስም በምድር ላይ የወደቀ ስጋትና ጭንቀት እግዚአብሔር ሆይ ገለል እንዲል፣ የሰው ልብ በዚህ ጭንቀት ውስጥ ወደ አንተ ቀና እንዲል፣ የሰው መንፈስ ወደ አንተ እንዲመለስ እግዚአብሔር ሆይ ኮሮና ቫይረስን ሳይሆን ሰው ሊፈራ የሚገባው አንተን ነው።
አሜን።
ሰው ሊፈራ የሚገባው ገሃነምን ነው። ጌታ ሆይ ኮሮና ቫይረስ ምናልባት ሊገድል ይችላል። ነገር ግን ከገደልክ በኋላ ነፍስንም ስጋንም በእሳት ልትጥል የምትችለውን አንተን ሰው ካልፈራ ለዘላለም ይጠፋል። እግዚአብሔር የእስራኤል ቅዱስ ሆይ በሽታ ከመፍራት ይልቅ አንተን ወደ መፍራት ትውልድ እንዲመለስ፣
አሜን።
በሽታ ከመፍራት ይልቅ እግዚአብሔር ሆይ አንተን ወደ መፍራት ሰዎች እንዲመለሱ፣ በምድር ላይ የንስሐ መንፈስ እንዲመጣ በጌታ በኢየሱስ ስም እንጸልያለን።
አሜን።
በዚህ ሁኔታ ውስጥ እግዚአብሔር ሆይ ለሰው ልጆች ቀና መንፈስ፣ ቀና ልብ፣ የንስሐ ልብ እንድትሰጥ እንድትመልሰን እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁኝ።
አሜን።
በዚህ ሰዓት ደግሞ በምንሰማው በቅዱሱ ቃልህ አማካኝነት እግዚአብሔር ሆይ ጨለማን ከላያችን ላይ እንድትገልጥ፣ ጨለማን ከላያችን ላይ እንድታነሳ፣ መንፈሳችንን ቀና እንድታረገው፣ ኃላፊነታችን ገብቶን እግዚአብሔር ሆይ በመረዳት እንድንኖር እንድታደርገን በጌታችን በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ስምህ ለዘላለም ይቀደስ።
አሜን።
ቅዱሱ መንፈስ ስለሚመራን ስለሚያስተምረን ክብር ላንተ ይሁን።
አሜን።
ሃሌሉያ። ለዘላለም ተባረክ።
አሜን።
በኢየሱስ ክርስቶስ ስም አሜን።
አሜን።
ጌታን እናመሰግናለን። ወደማስተምረው የመጽሐፍ ቅዱስ ክፍል ከመዝለቄ በፊት ማቴዎስ ወንጌል ምዕራፍ 24 ነው፣ ከቁጥር 1 እስከ ቁጥር 28 ያለውን ቦታ ነው የምናገረው። ረዘም እና ሰፋ ያለ ምንባብ ነው ያለው። እያለፍኩ እያለፍኩ ነው የማነበው። እሱን ከማካፈሌ በፊት በዚህ ሰሞን ከባለቤቴም ከልጆቼም ጋር የተካፈልኩትን አንድ ቃል መጀመሪያ ልነግራችሁ ፈልጋለሁኝ። ማቴዎስ ወንጌል ምዕራፍ 13 ላይ ሄዳችሁ ስታጠኑ ጌታችን ኢየሱስ ክርስቶስ ስለ ዘሪው ምሳሌ እንደነገራቸው ይናገራል።
እና በዛ በዘሪው ምሳሌ ላይ ዘሪው ሲዘራ መጀመሪያ የወደቀበት መንገድ ዳር የተባለ ሰው አለ። ስለዛ መንገድ ዳር ስለተባለው ሰው መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ቃሉን ሰምቶ በማያስተውል ላይ ክፉ ይመጣበታል ይላል። አያችሁት? ቃሉን ሰምቶ በማያስተውል፣ መስማት አንድ ነገር ነው። ማስተዋል ምናልባት አንድ የእንግሊዝኛ ቃል እንድጠቀም ብትፈቅዱልኝ፣ understanding መረዳት። የእግዚአብሔርን ቃል ስለሰማን ብቻ አንተርፍም። የእግዚአብሔርን ቃል ግን understand ማድረግ መቻል አለብን። Understanding ዝም ብሎ የሚመጣ ነገር አይደለም። Understanding የሚፈልገው ጉዳይ አለ። ትኩረት ይፈልጋል፣ ጥናት ይፈልጋል፣ መመርመር ይፈልጋል። ልጆቻችን ትምህርት ቤት ሄደው ይማራሉ። ትምህርት ቤት ተምረው አስተማሪዎቻቸው note አጽፈው ይልኳቸዋል። መጥተው ቤት note ኡን ያጠናሉ፣ ይጽፋሉ፣ ይመረምራሉ። ያን ሁሉ የሚያደርጉበት ምክንያት ምንድን ነው ካላችሁ ሰውየው በ45 ደቂቃ ያስተማራቸውን ነገር እንዲረዱ። መረዳታቸው ምን ይፈጥራል ካላችሁ መረዳታቸው የሚፈጥረው ፈተና በሚመጣ ጊዜ ፈተናውን ያልፋሉ። አማኞችም የእግዚአብሔርን ቃል በትክክል ካልተረዳን በስተቀረ፣ የእግዚአብሔርን ቃል በትክክል መረዳት ካልቻል አሁን ምድርን እንደሸፈናት አይነት ፈተና ሲመጣ እንወድቃለን። ፈተና የሚባል ነገር ማለፍ አንችልም። በግልጽ ይናገራል መጽሐፉ፣ ክፉ ይመጣል ነው የሚለው። ክፉ ሲመጣ ለማለፍ የእግዚአብሔርን ቃል understand ማድረግ መስማት ብቻ በቂ አይደለም ወንድሞቼ እናቶቼ፣ የእግዚአብሔርን ቃል መረዳት ያስፈልገናል። ስለዚህ ዛሬ የምናገረውን ነገር ምናልባት እዚህ ላይ እኔን ከሰማችሁኝ በኋላ አበቃ ማለት እንዳልሆነ ላሳስባችሁ ስለፈለግኩ ነው። መመርመር ይጠይቃል፣ ማጥናት ይጠይቃል፣ ማሰብ ይጠይቃል፣ መጸለይ ይጠይቃል፣ ማሰላሰል ይጠይቃል። በዚያ ጊዜ ነው የሚመጣውን ክፉ ሁሉ ልናልፍ የምንችለው። አንድ ነገር አስረግጬ የምነግራችሁ ብዙ ሰዎች ሊያጽናኑ ብለው ወይም ፊታችን ቅጭም እንዳይል ወይም ከጉባኤ እንዳንቀርበው የብርቀሳችን ዓመት ነው፣ የፍርከሳችን ዓመት ነው፣ የበረከታችን ዓመት ነው ምናምን የሚሉት ተረት ተረት ነው ዘመዶቼ። እኔ እነግራችኋለሁኝ፣ ተረት ነው፣ በፍጹም ተረት ነው። ራሳችንን ለሚመጣው ነገር ማዘጋጀት አለብን። ብዙ ጊዜ የምንደነግጠው anticipate ያላረግነው ነገር ስለሚከሰት ነው። Anticipate ያረግነው ነገር ካለ በቃ ምንም አንቸገርም ማለት ነው። ራሳችንን እናዘጋጃለን። እና ይሄ መጽሐፍ ቅዱስ ክፍል እሱን ነው የሚያስተምረን። ወደዛ ልምጣ። ማቴዎስ ወንጌል ምዕራፍ 24 የመጀመሪያው ማንበብ የምፈልገው ቁጥር እንግዲህ ይሄ አሁን የማስተምረው የመጽሐፍ ቅዱስ ክፍል በተለያዩ ቦታዎች ላይ ተጠቅሷል። አንደኛው ማርቆስ ወንጌል ምዕራፍ 13 ላይ ተመሳሳይ ታሪክ ታገኛላችሁ። ሌላኛው ሉቃስ ወንጌል ምዕራፍ 21 ላይ ተመሳሳይ ታሪክ ታገኛላችሁ። በእነዚህ synoptic በሚባሉ የወንጌል ክፍሎች ወይም አንድ አይነት በሆኑት ሶስቱ የወንጌላት ክፍል ውስጥ በማቴዎስም በማርቆስም በሉቃስም ውስጥ አንድ አይነት ታሪክ ነው ተዘግቦ የሚገኘው። ሶስቱንም የመጽሐፍ ቅዱስ ክፍሎች አንዳንድ ነገሮች በውስጣቸው እናያለን። ግን በግላችሁ እንድትፈትሿቸው ላበረታታችሁ ፈልጋለሁ። ወደ ዛሬው ሐሳብ ልምጣ። ምዕራፍ 24 ቁጥር 3 እርሱ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይሄ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት ይላል። የዚህ ጥያቄ ይሄንን ጥያቄ የጠየቁትን ሰዎች ማርቆስ እነማን እንደሆኑ ነግሮናል። ሄዳችሁ ማርቆስ ወንጌል ምዕራፍ 13 ላይ ስታነቡ ይሄን ጥያቄ የጠየቁት ሰዎች ከሐዋርያቱ መካከል የተለየ ግንኙነት ከጌታችን ከኢየሱስ ክርስቶስ ጋር የነበራቸው ወይም ቀረብ ብለው የነበሩት ሰዎች ሶስቱ ናቸው። መገለጥ ተራራም ላይ አብረውት የነበሩ ሰዎች ናቸው። እነዛ ሰዎች ጴጥሮስ፣ ያዕቆብና ዮሐንስ ናቸው። እነዚህ ሰዎች ከጌታ ኢየሱስ ጋር ለየት ያለ ግንኙነት እንደነበራቸው ብዙ የመጽሐፍ ቅዱስ አዋቂዎች ይናገራሉ። መጽሐፍ ቅዱስንም ስታጠኑ ያንን ታያላችሁ። እና እነዚህ ሰዎች ናቸው የጠየቁት። ይህንን ጥያቄ የጠየቁበት መሰረታዊ ምክንያት አላቸው። ጌታችን ኢየሱስ ክርስቶስ ወደ ላይ ወጣ ብላችሁ እዚሁ ምዕራፍ 24 ቁጥር 1 እና 2 ላይ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ አካባቢ በመጣ ጊዜ ሉቃስ አንዲት ሴት ምጽዋት ስትሰጥ አይቶ በእሷ ተደነቀ ብሎ ነው የሚነግረን። ማቴዎስ እና ማርቆስ ግን ደቀ መዛሙርቱ ስለ ቤተ መቅደሱ ተደንቀው፣ ቤተ መቅደሱ በነበረው ውበት፣ ቤተ መቅደሱ በነበረው መልክ ተደንቀው አየኸው ወይ ይሄንን ቤተ መቅደስ እንዴት እንደሚያምር ውበቱ ምን እንደሚመስል። አንድ ቤተ መቅደሱ ብቻ አይደለም፣ በቤተ መቅደሱም ውስጥ የሚቀርብ መስዋዕት ነበረ። ማርቆስ ይህንን ጠቀስ አድርጎታል፣ ሉቃስም ጠቅሶታል። ይህንን ያቺ ሴት ገንዘብ ስትሰጥ የነበረው መስዋዕት እዛ ያደርጉ ያመልኩ ስለነበር ነው። እና በአጭር አማርኛ ሁለት ነገር ላይ ተደንቀው ነው ለጌታ ኢየሱስ ክርስቶስ መጀመሪያ የነገሩት። የተደነቁት በምንድን ነው? በነበረው የአይሁድ የሃይማኖት አምልኮ ወይም የመስዋዕት አቀራረባቸው ላይ በሱ ተደንቀው አየሆይ መስዋዕቱን አሉት። ከዚያ ቀጥለው ደግሞ ቤተ መቅደስ ውስጥ ይሄንን ህንጻችንን ይሄን ቤተ መቅደስስ አይተሃል ያሉት። በኋላ ጌታ ኢየሱስ አዎ አይቼዋለሁ፣ በጣም ያምራል፣ ያስደንቃል ሳይሆን ያላቸው ትንሽ የሚያስደነግጥ የሚያስበረግግ ነገር ነገራቸው። ቁጥር 2 እንዲህ አላቸው። እርሱ ግን መልሶ ይላል። አያችሁ፣ ከመደነቅ ይልቅ እነሱ በተደነቁበት ነገር ከመደነቅ ይልቅ እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው ይላል። አዲሱን ትርጉም ባነብላችሁ እንደዚህ ይላል። ኢየሱስ ከቤተ መቅደስ ወጥቶ ሲሄድ ደቀ መዛሙርቱ የቤተ መቅደሱን ህንፃ ሊያሳዩት ወደ እርሱ ቀረቡ። እርሱ ግን ይህን ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ተክቦ የምታዩት ሳይፈርስ እንዲህ እንዳለ የሚቀር አንድ ድንጋይ እንኳ አይኖርም አላቸው ብሎ የእግዚአብሔር ቃል ይናገራል። እና አስደንጋጭ ነገር ነው የነገራቸው። ልብ በሉ፣ ቤተ መቅደሱ ማለት ለአይሁድ ዋና ነገር ነው። መጀመሪያ ስለሱ ትንሽ ነገር ልንገራችሁ። አይሁዳውያን በጣም የሚመኩበት ሁለት ነገር አላቸው። አንደኛው ታቦቱ ነው። ሁለተኛው ቤተ መቅደሱ። ቤተ መቅደሱ እስካለ ድረስ አይሁድ ማንንም አይፈሩም። ጭንቃቸው ቤተ መቅደሱ ነው። ከኢየሱስ ክርስቶስ ጋርም እንኳን ሲወዛገቡ ሲከራከሩ ከነበራቸው ትምክህት መካከል ዋነኛው ቤተ መቅደሱ ነው። ትዝ ይላችሁ እንደሆነ ዮሐንስ ወንጌል ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስ ስለ ሞቱ በተናገረ ጊዜ ይህን ቤተ መቅደስ አፍርሱት አላቸው እና በ3 ቀን እኔ አነሳዋለሁ ሲል ስንት ዘመን ፈጅቶ የሰራውን ቤተ መቅደስ አንተ በ3 ቀን ትሰራዋለህ ብለው ለመጣላት ምክንያት የሆነላቸው አይሁድ ዋና የሚሉትን ይህንን ነገር ሲናገር እነ ጴጥሮስ ደነገጡ። ቤተ መቅደሱ ከፈረሰ ዓለም አበቃላት፣ የዓለም መጨረሻ ነው። ቤተ መቅደሱ ሲፈርስ ዓለም በቃ የመጨረሻዋ ነው። ከዛ በኋላ ዓለም አትቀጥልም። ከዛ በኋላ ዓለም የሚባል ነገር የለም። ስለዚህ ጥያቄ ጠየቁ። የጠየቁት ጥያቄ ምንድን ነው? ጌታ ሆይ ይሄ ነገር በጣም serious ነው እና ይሄ የምትለው ነገር እንዴት ነው የሚሆነው? ተመልከቱ፣ ቁጥር 3 እንደዚህ ነው ብለው የጠየቁት። ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው የሚል ነገር አለ። አይታችሁ እንደሆነ የግል ጥያቄ ነው። ጠጋ ብለው ነው የጠየቁት። ይሄ በጣም serious ጉዳይ ነው። ዝም ብለው ከህዝቡ መሃል ሆነው ሳይሆን ትንሽ ወጣ አድርገው ይመስላል። ለብቻው አመቺ ጊዜ ፈልገው እንዴት ነው ይሄ ነገር ብለው ነው እንደ ሚስጥር ነው የጠየቁት ጌታ ኢየሱስን። እና ለብቻቸው ወደ እርሱ ቀርበው ንገረን፣ ይሄ መቼ ይሆናል አሉት። አንድ የጊዜ ጥያቄ ነው ያነሱት። መቼ ነው እሱ ይሄ የሚሆነው? ሁለተኛው የመምጣትህና የዓለም መጨረሻ ምልክት ምንድን ነው? ሁለት ጥያቄ ነው የጠየቁት። አንደኛው ይሄ ቤተ መቅደሱ ይፈርሳል ያልከው የሚፈጸመው መቼ ነው? አንድ እሱ ከፈረሰ እሱ ከጠፋ በኋላ ደግሞ ዓለም ልትቀጥል አትችልም። አንተ ዳግም ትመጣለህ። እየሰበከው ያለው መንግስት ሙሉ በሙሉ እዚህ ይገለጣል። ስለዚህ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው ብለው ጠየቁ። ለዚህ ጥያቄ ጌታችን ኢየሱስ ክርስቶስ መልስ ሰጠ። የምጥ ጣር መጀመሪያ ብሎ የጠቀሰው ምልክት አለ። የምጥ ጣር መጀመሪያ ቁጥር 8 ላይ እንደዚህ የሚል ቃል ታነባላችሁ። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው አለ። አራት ነገሮች በዝርዝር ጠቀሰላቸውና ምጥ የምጥ ጣር መጀመሪያ ነው አለ። ስለ ምጥ አንድ ነገር ልንገራችሁ። አንድ ሴት ማማጥ ከጀመረች ቀጥሎ ትወልዳለች። አንድ ሴት ማማጥ ከጀመረች ቀጥሎ ትወልዳለች። በቃ ወደዚህ ዓለም ያልነበረ አንድ ሰው መጥቶ ይቀላቀላል ማለት ነው። እና ጌታችን ኢየሱስ ክርስቶስ የተጠቀመበት metaphor፣ የተጠቀመበት ምሳሌያዊ አገላለጥ የማይቀር ነገር እንደሆነ ነው ጌታ ኢየሱስ የተናገረው። ምን ማለት ነው? የዓለምን መጨረሻ፣ የእሱን መምጣት፣ የቤተ መቅደሱ መፍረስ የማይቀር ነገር እንደሆነ ነው የነገራቸው። ግን የምጥ ጣር መጀመሪያ ባለ ውስጥ የተካተተ ነገር ላንሳላችሁ። የመጀመሪያው መንፈሳዊ ቀውስ ነው። መንፈሳዊ ቀውስ። ይሄ መንፈሳዊ ቀውስ ኢየሱስ ክርስቶስ ቁጥር 4 ጀምሮ ለደቀ መዛሙርቱ ማንም እንዳያስታችሁ ተጠንቀቁ ብሎ ነው የተናገረው። በኋላ ኃላፊነታችን ምንድን ነው የሚለውን አነሳላችኋለሁ። የመጀመሪያው እንግዲህ የዚህ የዓለም መጨረሻና የጌታችን የኢየሱስ ክርስቶስ የመምጣት ምልክት ምንድን ነው ካላችሁ የምጥ ጣር መጀመሪያ ምልክቶች መከሰት ምንድን ናቸው? እነዚህ የምጥ ጣር መጀመሪያ ምልክቶች የመጀመሪያው መንፈሳዊ ቀውስ ነው። መንፈሳዊ ቀውስ። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ አለ። የመጀመሪያው ቀውስ መንፈሳዊ ቀውስ ነው። ይሄ ቀውስ ደግሞ እንዴት ነው የሚገለጠው ያላችሁ እንደሆነ ብዙዎች እኔ ኢየሱስ ነኝ፣ እኔ መሲሁ ነኝ ብለው ይመጣሉ ብሎ ጌታችን ኢየሱስ ክርስቶስ ተናገረ። በጣም ብዙ ሰዎች በታሪክ ውስጥ ኢየሱስ ክርስቶስ ወይም መሲሁ እኔ ነኝ ብለው ተገልጠዋል፣ መጥተዋል፣ ብዙ ሰው አስተዋል። እኔ እንኳን ማቃቸው ወደ 7 የሚያህሉ በእኔ ክርስቶስ ነኝ ብለው የተገለጡ ሰዎች አሉ የመጡ በራሽያ፣ በላቲን አሜሪካ፣ በዚህ በአሜሪካ፣ በአፍሪካ። በቅርብ ቀን ትዝ ይላችሁ እንደሆነ ደግሞ ኬንያ አንዱ ብቅ ብሎ በመንግስት የተባረረ ታስታውሱ እንደሆነ አላቅም፣ ጠጉሩን ወደታች አንድ ነጭ እና የኬንያ መንግስት ውጣ ከዚህ ብሎ ከነፓስተሩ እንዳሰናበተው ታውቃላችሁ። እና እነዚህ በምጣር አሁን ዝም ብለን ስቀን የምናልፋቸው ተገርመን የምናልፋቸው ሳይሆኑ ምጥ ላይ ነን፣ ምጥ ጀምሯል ማለት ነው። እና የመጀመሪያው ቀውስ እሱ ነው። እኔ ሰሞኑን እኛም ሀገር አንዳንድ ሰዎች ተነስተው እኔ ኢየሱስ ነኝ እንዳይሉ ብቻ ፈራለሁኝ። ቢሉ ምንም አይደለም፣ ልንል አይደለም የሚገባው። ጉድ ጉድ መዓት ወረደብን ምናምን አይደለም የምንለው፣ ምጥ ጀመረ ነው የምንለው። የምጥ ጣር መጀመሪያ ምልክት እሱ ነው። የሆነ ነገር እየመጣ እንዳለ፣ ልጅ ሊወለድ እንዳለ፣ ኢየሱስ ክርስቶስ ሊመጣ እንዳለ ልክ ምጥ ሲጀምር ደረጃ አለው አይደለም? የሆነ ቆነጠጠኝ ምናምን ይላሉ እህቶች፣ ቆረጠኝ እንደዚህ ይሉና ከዛ እያፋፋመ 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 ይመጣል፣ ከዛ ይወለዳል። ስለዚህ ይሄ የሐሰተኛ ክርስቶሶች መገለጥ ወይም የሐሰተኛ ክርስቶሶች በመታየታቸው ምክንያት የሚፈጠር መንፈሳዊ ቀውስ እንደ ቁርጠት ቁጠሩት፣ ወይም የሆነ ገና ቆረጠኝ ገና የሆነ አለኝ እንደሚሉት እንደሱ ይዩት። የመጀመሪያው ቀውስ እሱ ነው። ሁለተኛው ቀውስ የሰላም እጦት በምድር ላይ ነው። ምድር አቀፍ የሰላም እጦት፣ ምድር አቀፍ የሰላም እጦት። ተመልከቱ የእግዚአብሔር ቃል ምን እንደሚል ቁጥር 6 ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይሄ ሊሆን ግድ ነውና። እቺ ይሄ ሊሆን ግድ ነውና የምትለዋን እንድታሰምሩባት ፈልጋለሁ። ለምን ያላችሁኝ እንደሆነ በጣም ብዙ ጊዜ ጸሎት እንጸልያለን እና ስንጸልይ against the word of God እንጸልያለን። ይገርመኛል። ለምንድን ነው እሱ እንደዚህ የምንጸልየው ካላችሁ እኛ ሁሉ ነገር እዚህ መሬት እንዲያበቃ ነው የምንፈልገው። አንድ ነገር አስረግጬ እነግራችኋለሁ። እግዚአብሔር የሚባለው አምላክ ሉዓላዊው አምላክ የዓለም ሁሉ ፈጣሪና ባለቤት ነው። ሰማችሁኝ ያልኩትን? እግዚአብሔር ብለን እኛ የምናመልከው አምላክ የዓለም ፈጣሪና ባለቤት ነው። በዓለም ላይ እርሱ ፕሮግራም አለው። ያለ እግዚአብሔር ፈቃድ በዚህ ዓለም ውስጥ አንድ ነገር አይሆንም። ኮሮና ቫይረስ ስለቻለ የመጣ ነገር አይደለም። ብዙ ነገር ነው የሚባለው ስለ ኮሮና ቫይረስ እና ኮሮና ቫይረስ ውጣ ግባ የምትሉት አይደለም፣ መልእክተኛ ነው። በኋላ እመጣለሁ እሱ ላይ። ምንም ያስጨንቀን ነገር የለም። ገብቷችኋል? ምንም ያስፈራን ነገር የለም። እና ውጣ፣ ጥፋ፣ ተነቀል፣ ተደምሰስ no ልትሉት አትችሉም። የግድ ነው የሚላቸው ነገሮች አሉ። የእግዚአብሔር ቃል እኛ ልናደርገው የሚገባን ነገር አለ። በዚህ ነው ላነቃችሁ የምፈልገው። ሲጀመር አንፈራውም። እኛ ኮሮና ቫይረስን እኛ አንፈራውም። የመጨረሻ ሊያደርግ የሚችለው ነገር ስጋን መግደል ነው። ይግደለና።
ለምን ካላችሁ በሁለት መንገድ ወደ እግዚአብሔር መንግስት እንሄዳለን። አንድ፣ ኮሮና ቫይረስ ትራንስፖርት ሊያደርገን ይችላል። እግዚአብሔር ይመስገን። ሁለት
ፓስተር፣ በጣም ይቅርታ።
ምን ሆነ?
ቆይ አንዴ፣ በጣም ይቅርታ። ምንም የሆነ ነገር የለም። እባካችሁ ቅዱሳን እያየሁ ነው። እዚህ ውስጥ ያላችሁ ከኔ ጋር ረጅም ጊዜ በዚህ አገልግሎት የቆያችሁ ሰዎች የሚሰጠውን ትምህርት ወገኖች እንዳይሰሙ text በመመለስ ማለት ነው፣ comment በመጻፍ የምትሰዳደቡ ሰዎች ወይ ደግሞ ሌላ ጥያቄ እንኳን ቢጠየቅ ለዛ ጥያቄ የምትመልሱ ሰዎች ፓስተር እያስተማረ እኔ እያየው ነው። ለማንም ሰው አራራም፣ block አድርጌ ነው የማወጣችሁ። ከዚህ በፊት ደጋግሜ ተናግሬያለሁ። 2 ዓመት ሙሉ አብረን ቆይተናል። በስርዓት የማውቃችሁ ሰዎች ስማችሁን አልጠቅስም። አሁን አትረብሹ። መልእክቱን የእግዚአብሔርን ቃል ይስሙ። የገቡ ሰዎች ተሳድበው ሀሳብን ለመቀየር ነው የሚገቡትና please ባካችሁ የእግዚአብሔርን ቃል ሰው ይስማበት። በጣም ብዙ ህዝብ ነው ያለው። እናንተ የምትጻጻፉ የምትሰዳደቡ ሰዎች ኦርቶዶክሳውያን ብቻ ከሆኑ የሚሳደቡት ለእነሱም ፈቅድላቸዋል እንዲሰድቡና እንዲሰሙ። በተለይ ግን አማኞች ሆናችሁ የማይመለከት የመንደር ወሬ የምታወሩ ሰዎች block እያደረኩ ነው የማወጣችሁና በጌታ ምሕረት እለምናችኋለሁ። Please እዛ ደረጃ ሳንደርስ በፊት የእግዚአብሔርን ቃል በጥንቃቄ እንስማ። እያየዋችሁ ነው ምን ምን እንደምትጽፉ። እንደው ይህን ማስታወቂያ ልናገር ብዬ ነው። በጣም ትልቅ ይቅርታ ፓስተር፣ ቃሉን ስላቋረጥኩ።
እሺ፣ ችግር የለውም። ስለዚህ አንፈራውም። ኮሮና ቫይረስን ትራንስፖርት ያደርገናል ወደ እግዚአብሔር መንግስት። የእግዚአብሔርን ቃል የምናምን ከሆነ ልብ በሉ። ሁለተኛው የምጣር ምልክት ጦርንና የጦርን ወሬ ትሰማላችሁ ነው። እስካሁን ድረስ ምድር አቀፍ የሆኑ ሁለት ጦርነቶች ተካሂደዋል። አንደኛው የመጀመሪያው የዓለም ጦርነት የሚባለው ነው። ሁለተኛው የሁለተኛው ዓለም ጦርነት የሚባለው ነው። ሶስተኛው ደግሞ እየተጠበቀ ነው ያለው። አንዳንድ ሰዎች ሊጀምር ይችላል ብለው ይሰጋሉ። ግን እሱም ባይጀመር ብዙ የጦርነት ወሬ እንሰማለን። በየአካባቢው በየሀገሩ ይሄን እየሰማን ነው ያለ ነው። እነዚህን ነገሮች ስንሰማ መጸለይ ተገቢ ነው። አዎ መጸለይ ተገቢ ነው። ግን የምንጸልየው ጸሎት ምንድን ነው? መጸለይ ተገቢ ነው፣ ግን የምንጸልየው ጸሎት ምንድን ነው? Against the word of God ነው የምንጸልየው ወይስ እንደ እግዚአብሔር ቃል ነው የምንጸልየው የሚለውን እንድናውቅ ነው ይሄን የምናገረው። እና እነዚህ ነገሮች ይሆናሉ። ጦርነት አይሰማ ምድር ላይ ጦርነት ይጥፋ ብላችሁ ብትጸልዩ አይሆንም። ሊሆን ግድ ነው። ለምን? የጌታ የኢየሱስ ክርስቶስ ዳግም መምጣት ምልክት ነው። የዓለም መጨረሻ ምልክት ነው። ልናስቀረው አንችልም። ከዚያ ቀጥሎ ያነሳው ነገር አለ ጌታችን ኢየሱስ ክርስቶስ። ይሄ ሊሆን ግድ ነው አለና ኃላፊነታችንን ያነሳው እሱ በኋላ ላይ እመጣለሁኝ። ሌላው የተነሳው በዚህ በምጣር መጀመሪያ ውስጥ የተነሳው ሌላው ምልክት ቁጥር 7 ላይ የምታዩት ነው። ይሄ ደግሞ የመንግስታትና የህዝብ አለመረጋጋት፣ ይሄ social crisis፣ ማህበራዊ ቀውስ እሱ ይከሰታል በምድር ላይ ብሎ ጌታችን ኢየሱስ ክርስቶስ ተናገረ። ህዝብ በህዝብ ላይ እንደው ሩቅ አልወስዳችሁም፣ ወደ ኢትዮጵያ ብቻ ሂዱ። አማራ በጉራጌ ላይ፣ ትግሬ በሆነው ዘር ላይ፣ ህዝብ በህዝብ ላይ በጣም የሚዘገንን ነገር ነው። ይሄ በሶሪያ ተከስቷል። ይሄ በየመን ተከስቷል። በግብፅ ተከስቷል። በጣም በብዙ አገሮች ተከስቷል። ይሄ ነገር ህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ መንግስታት አንዱ መንግስት በሌላው መንግስት ላይ ያለው ቅራኔ፣ ያለው ጦርነት፣ ያለው ማስፈራራት፣ ያለው አለመግባባት በጣም የሚገርም ነገር ነው የምታዩት የዓለምን ዜና መከታተል ብትችሉ። ስለዚህ ይሄኛው ሌላ የምጣር መጀመሪያ ማስረጃ ነው እና ጌታችን ኢየሱስ ክርስቶስ ሲናገር ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳል አለ። ከዚያ ቀጥሎ ግን የምታዩት የምጣር መጀመሪያ ተብሎ የተጠቀሰው ምልክት የተፈጥሮ አደጋ መከሰት ነው። ምንድን ነው እሱ የተፈጥሮ አደጋ መከሰት ያላችሁ እንደሆነ ይኸው በግልጽ ይናገራል የእግዚአብሔር ቃል። ረሃብ ይሆናል ይላል መጽሐፍ። ረሃብ በተለያየ ጊዜ በዓለማችን ክፍል ውስጥ በተለያየ ጊዜ ተከስቶ ያውቃል። ከዚያ ቀጥሎ ግን ቸነፈር ይሆናል ይላል። ቸነፈር፣ ምድር አቀፍ ቸነፈር። ኮሮና ቫይረስ አንዱ የዚህ ማስረጃ ነው ሊሆን የሚችለው። አንዱ የዚህ ማስረጃ ሊሆን ነው የሚችለው። በደንብ ስሙኝ። ምድር አቀፍ የሆነ ቸነፈር ነው። እርሱ ያልነካው ቦታ የለም። እርሱ ያልነካው መንግስት የለም። እርሱ ያልደረሰበት ቦታ የለም። ድንገት ብድግ ብሎ ምናልባት እንትኑን ፍጥነቱን የጨመረበትን ጊዜ፣ በእርግጥ የተገኘው ወደ January አካባቢ ነው ምናምን ይባላል። ግን አሁን ፍጥነቱን ሲጨምር አይታችሁ እንደሆነ በአንድ ወር ከምናምን ጊዜ ውስጥ ምድርን በሙሉ በቃ ሽብር በሽብር ነው ያደርጋት። ምድርን በሙሉ በአንዴ ነው የወረራት። ፍጥነቱን እዩት። እና ቸነፈር በሽታ የዓለም መጨረሻ ምልክት ነው ነው ያለው ጌታ ኢየሱስ። የመምጣቴ ምልክት ነው ነው ያለው ጌታ ኢየሱስ። ስለዚህ ብትገስጹት፣ ውጣ ግባ ብትሉት ምን መድከም ነው የሚሆነው። መድከም። ለታመሙ ሰዎች መጸለይ አለብን። አዎ አለብን። ግን የምንጸልይላቸው በዚህ ውስጥ ኢየሱስ ክርስቶስ እንዲገለጥላቸው ነው። በዚህ ውስጥ የዘላለም ደህንነት እንዲሆንላቸው ነው የምንጸልየው። ቸነፈር ይሆናል። ከዚያስ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያዎች ናቸዋል። እነዚህን አራት ነገሮች ጌታ ኢየሱስ ምልክቶች ናቸው ብሎ አነሳና የምጥ ጣር መጀመሪያዎች ናቸው አለ። ታዲያ ይሄ ነገር ሲሆን ምን እናድርግ? እንደ አማኝ ይሄ ምጥ ሲጀምር ምን እናድርግ? አንዲት ነፍሰ ጡር የሆነች ሴት ልክ ምጥ ሲጀምራት የምትወስዳቸው እርምጃዎች አሉ። የምጥ ምልክት በላዋ ላይ ሲሰማት አልጋ ላይ ተኝታ ከሆነ ከአልጋ ብድግ ትላለች። ከአልጋ ብድግ ትላለች። ከዛ በኋላ ባለቤቷ አጠገቧ ከሌለ ትጣራለች። የሚረዳት ወዳጅ ዘመድ ካለ ትጣራለች። ምን ማለት ነው? Something በህይወቴ ውስጥ በሆዴ ውስጥ ያለ አንድ ነገር ሊጀምር ነው ትላለች። የምጥ ጣር መጀመሪያ ሲነካካት ማለት ነው፣ መቆንጠጡ ምናምኑ ሲጨምር፣ ከዚያስ ምንድን ነው የምታደርገው? ከዚያ ቀጥሎ ያ ምጥ እንዳለ ሳይፋፋም፣ ችግር ሳይፈጠር፣ አደጋ ሳይመጣ፣ ምንም ሳትደነግጥ እየሳቀች ወደ ሐኪም ነው የምትሄደው። እየሳቀች። የኔ ወንድሞች እና እህቶች፣ ኮሮና ሰላማችሁን የወሰደባችሁ ሰዎች፣ ኮሮና ቫይረስ ሰላማችሁን የነጠቃችሁ ሰዎች ዛሬ መሳቅ ጀምሩ። የአብ ስም ለዘላለም የተቀደሰ ይሁን። በተለይ አማኞች የሆናችሁ፣ በክርስቶስ ኢየሱስ አምናችሁ የዳናችሁ፣ በጸጋው የዳናችሁ እናንተ መሳቅ ጀምሩ። ያለ ክርስቶስ ያላችሁ፣ በተለያየ ሃይማኖት ውስጥ ተሸጉጣችሁ በፍርሃት በድንጋጤ፣ ከዚህ ቫይረስ ድንጋጤ እንኳን የሚያስጥል ሃይማኖት አጥታችሁ፣ የሚያስጥል ተስፋ አጥታችሁ በመሸማቀቅ የምትኖሩ ሰዎች ደግሞ የምስራች፣ ኢየሱስ ክርስቶስን ሳይመሽ ዛሬ ተቀበሉት።
አሜን።
ሳይመሽ ከዚህ ሰቀቀን ለመውጣት። ይኸውላችሁ፣ እኔ ደረቴን ነፍቼ ይሄንን የማስተምረው፣ ደረቴን ነፍቼ ይሄንን የምናገረው ከማርስ የመጣሁ ልዩ ሰው ስለሆንኩ አይደለም። እውነት ነው የምነግራችሁ። በዚህ ሰሞን ወደ ውጭ ወጣ ብዬ ሄጄ ነበር። አንዲት እህት እፈልግሃለሁ ብላኝ ላናግራት ሄድኩኝ እና ሰላምታ ሰጠኋት። እውነት ነው፣ ጥንቃቄ ምናምን የሚባለውን ነገር አምናለሁኝ፣ መጠንቀቅ እንዳለብን አምናለሁ። እኔ ግን ከጥንቃቄ በላይ የማምነው የኢየሱስ ክርስቶስን ደም ነው። ሃሌሉያ።
አሜን።
የማምነው እሱን ነው ዘመዶቼ፣ የማምነው እሱን ነው። የደሙን ኃይል ነው የማምነው። ስለዚህ ሰላምታ ሰጣት። እንዴ ሰላም ትለኛለህ እንዴ አለችኝ። አዎ አልኳት። ይዞሽም ከሆነ ይይዘኛል፣ እያወቅኩ ነው ሰላም እምልሽ። ቢይዘኝ ደግሞ ምን ያመጣል አልኳት። ቢይዘኝ ምን ያመጣል? የመጨረሻው ሊያደርገው የሚችለው ነገር ሞት ነው። ክርስቲያን እንዴት ሞት ይፈራል? ክርስቲያን ሞት ሊፈራ አይችልም። ለምን ካላችሁኝ መጽሐፍ እንዲህ ብሎ ይናገራል። ሞት ሆይ መውጊያህ የታል? ድል መንሳትህ የታል?
አሜን።
ኦ ሃሌሉያ! ሞት ተሸንፏል።
አሜን።
የአብ ልጅ ኢየሱስ ሞትን ገድሎታል በመስቀል። የኔ እህት በኮሮና ቫይረስ ልትጨነቂ አይገባም። የመጨረሻ ሊያደርግ የሚችለው ነገር መግደል ነው። ምን ትሆኛለሽ? ተሳፍረሽ ወደ አብ ትሄጃለሽ። ተሳፍረሽ ወደ ኢየሱስ ትሄጃለሽ። አለቀ። በአንድ አውሮፕላን ተሳፍራችሁ ከአንድ ሀገር ወደ አንድ ሀገር እንደምትሄዱ እንደሱ ማለት ነው። እንደሱ ማለት ነው። በፍጹም ሞት ልንፈራ አንችልም። በሞት ፍርሃት ተጨንቃችሁ የተቀመጣችሁ ካላችሁ መጽሐፍ ቅዱስ እንደዚህ ይላል። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 14 እንዲህ ብሎ ነው የሚናገረው። ልጆቹ በስጋና በደም እንደሚካፈሉ እንዲሁ በስጋና በደም ተካፈለ። ለምን? በሞት ላይ ስልጣን ያለውን በሞቱ እንዲሽር። ማነው እሱ በሞት ላይ ስልጣን ያለው? ዲያብሎስ። አዲስ ኪዳን የተጻፈበት የግሪኩ ቋንቋ እንዲህ ብሎ ይናገራል። የሞት ኃይል የሆነውን ዲያብሎስን paralyzed ሊያደርገው ይላል።
እናንተ ሰዎች ሰይጣን ሽባ ነው። በኢየሱስ ክርስቶስ ሰው መሆን፣ በኢየሱስ ክርስቶስ ሞት ዲያብሎስ ሽባ ሆኗል።
አሜን።
ኮሮና ቫይረስ ምንም ሊያረግሽ አይችልም። የኔ እህት፣ የሞት ኃይል ተሰብሯል። የሞት ጉልበት ተሰብሯል። ታዲያ የምጥ ጣር መጀመሪያ ሲመጣ ምን ላድርግ? ተዘጋጂ። ይኸው መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ቁጥር 6ን ተመልከቱ። ይህ ሊሆን ግድ ነው። ከዚያስ ተጠበቁ። ቢቢሲ ሰምታችሁ፣ ሲኤንኤን ሰምታችሁ ሰላማችሁን አትጣሉ። ተጠበቁ። ምን እንደምትሰሙ ተጠበቁ። ምን እንደምታስቡ ተጠበቁ። ይሄ ሊሆን ግድ ነው። ተጠበቁ። ከዚያስ አትደንግጡ፣ አትረበሹ፣ መሳቅ ጀምሩ። ኢየሱስ ሊመጣ ነው በሉ፣ አውሩ ለትውልድ። ዓለም ሊያበቃላት ነው። የዘመርንለት ጌታ፣ የሰበክነው ጌታ ሊመጣ ነው። ሃሌሉያ!
አሜን።
ይሄ ነው የኮሮና ቫይረስ መልእክት። ይሄን ተስፋ ያልያዛችሁ ዛሬ ነግራችኋለሁኝ። ኢየሱስ ክርስቶስን እመኑ። እንደኛ ደረታችሁን ነፍታችሁ መናገር ትችላላችሁ።
ሃሌሉያ።
መልእክት ካሳጣችሁ ሃይማኖት ውስጥ ውጡ። እኛ መልእክት አለን። ኮሮና ቫይረስ ሲመጣ ስለ ኮሮና ቫይረስ ብቻ እንድታወሩ ያደረገ ባዶ ሃይማኖት የትም አያደርሳችሁም። ህይወት ያስፈልጋችኋል። ሞትን የገደለው በመስቀል ላይ የአብ ልጅ ኢየሱስ፣ ከሞት የተነሳው የአብ ልጅ ኢየሱስ፣ ወደ ሰማይ የሄደው የአብ ልጅ ኢየሱስ ሲሄድ እንዳያችሁት እንዲሁ ይመጣል።
አሜን።
የምጥ ጣር መጀመሪያ ኢየሱስ ክርስቶስ ሊመጣ ነው። ዓለም እያማጠች ነው ያለችው። ዓለም ጣር ጀምሯታል፣ ሊያበቃላት ነው። ኢየሱስ ሊመጣ ነው። ሃሌሉያ።
አሜን። አሜን።
ቅዱሳን
አሜን።
አብራችሁ አትጨነቁ፣ አብራችሁ አትናጡ። ምን እናድርግ? ዓለም ምጥ ሲጀምራት መሳቅ እንጀምራለን፣ መልእክት እናወራለን። ኢየሱስ ያድናል፣ ሙሽራችን ሊመጣ ነው እንላለን፣ ንጉሳችን ሊመጣ ነው እንላለን፣ ጌታችን ሊመጣ ነው እንላለን። ቀና ብለን ወደ ሰማይ እናያለን። የአብ ስም ለዘላለም የተቀደሰ ይሁን።
አሜን። አሜን።
ዘመዶቼ፣ ጌታችን ኢየሱስ ክርስቶስ ልክ ዛሬ እኔና እናንተን ኮሮና ቫይረስ እንዳስደነገጠን ቤተ መቅደሱ ይፈርሳል ሲላቸው እነ ጴጥሮስ ክው ብለው ነው የደነገጡት። ምን ተስፋ አለን ታዲያ? ዓለም አበቃላት ማለት ነው። አሁን ብዙ ሰዎች እንዲህ ይላሉ፣ ዓለም አበቃላት፣ ዓለምን ሁሉ አጥለቀለቀ። Of course ያበቃላታል። እኔ ነግራችኋለሁ፣ በጸሎታችሁ ዓለምን ከማብቃት ልታቆሟት አትችሉም። ሊሆን ግድ ነው፣ ሊሆን ግድ ነው። ለነገሩ ትበረቅሳለህ፣ ትፈረክሳለህ፣ ትከሰክሳለህ፣ ትበራለህ በሚል የተጣመመ ወንጌል የተፈጠረ ትውልድ መሬትም ተስፋ ቢያደርግ አይገርመኝም። መሬትን ብቻ ተስፋ ቢያደርግ አይገርመኝም። ተስፋችን በሰማይ ነው። የሚመጣ ጌታ አለ። የሚመጣ ጌታ አለ። ዘመዶቼ፣ የብልጥግና ፓርቲ እንጂ ዘመዶቼ የብልጥግና ተስፋ የለም። አንድ ተስፋ አለ ከሰማይ የሚመጣ።
አሜን።
እሱ ደግሞ ሊመጣ ነው። ዓለም ጣር ጀምሯታል። ዓለም ቁርጠት ጀምሯታል። እየቆነጠጣት ነው። ሌላ ቫይረስ ደግሞ ሰሞኑን ይመጣል፣ ታያላችሁ። አሁን ስለ ኮሮና ቫይረስ ነው የጮህ ነው። ይመጣል ደግሞ ሌላው ሊያነቃን። ታዲያ ምን እናርግ? መደንገጥ አያስፈልገንም፣ እንንቃ። የመጀመሪያው ነገር ይሄ ነው። ጌታ ኢየሱስ ክርስቶስ ይሄንን ነገራቸው። እንቀጥል። ከዚያ ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ነገራቸው። ቁጥር 9 እስከ 14 ባለው ቦታ ላይ በዚህ በምጥ ጣር መጀመሪያ ውስጥ ስለሚሆነው ነገር እና ስለ መጀመሪያዋ ክፍለ ዘመን ቤተክርስቲያን በጣም ይገርመኛል። ያቺ የመጀመሪያዋ ክፍለ ዘመን ቤተክርስቲያን እንኳን ለጌታችን ለኢየሱስ ክርስቶስ ዳግም መምጣት እሷ ያለፈችበት ሁኔታ ምልክት ነበረ። ሰው ሐዋርያት ስራን መጽሐፍ እያጠና፣ ሐዋርያት ስራን መጽሐፍ እያስተማረ እንዴት ነው እሱ ኮሮና ቫይረስ ሊፈራ የሚችለው? እንዴት ነው እሱ የመጨረሻው ዘመን ምልክት ሊጠፋበት የሚችለው? ዘመዶቼ፣ እንዴት ነው ሊረበሽ የሚችለው? ጌታችን ኢየሱስ ክርስቶስ ስለዛች ስለ መጀመሪያዋ ቤተክርስቲያን፣ የመጀመሪያዋን ዘመን ቤተክርስቲያን ከምጥ ጣር መጀመሪያ ጋር አያይዞ የተናገረላትን ነገር ልንገራችሁ። ቁጥር 9 እስከ 14። በዚያን ጊዜ መቼ? በዚያን ጊዜ ማለት መቼ ነው? በምጥ ጣር መጀመሪያ ጊዜ፣ በምጥ ጣር መጀመሪያ ጊዜ፣ በዚያ ጊዜ እነ ጴጥሮስ በነበሩበት ጊዜ፣ በዚያ ጊዜ ቤተክርስቲያን የምታልፍበትን ቢያንስ አራት ነገር ተናገረ። የሚሆን ነገር አራት ነገር ተናገረ ጌታ ኢየሱስ። የመጀመሪያው ነገር ለመከራ ታልፋችሁ ትሰጣላችሁ አላቸው። ይሄ የት ጀመረ? ሐዋርያት ሥራ ምዕራፍ 3። ሐዋርያት ሥራ ምዕራፍ 3። በዚያ ጊዜ በምጣር መጀመሪያ፣ በምጣር መጀመሪያ ሐዋርያት ሥራ ምዕራፍ 3 አንድ ሰው ሲፈወስ ተጀመረ። ሊያሳድዷቸው ሊያባረሯቸው ጀመሩ፣ ሊያስሯቸው። ተመልከቱ የእግዚአብሔር ቃል ምን እንደሚል። በዚያ ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። እነ ያዕቆብ የሞቱት ያኔ ነው። ብዙ የቤተ ክርስቲያን አባቶች የሞቱት ያኔ ነው። ይገድሏችኋል ተብሎ ሲነገር ያዕቆብ ይሰማ ነበር ያኔ። በዚያ ጊዜ በምጣር መጀመሪያ ትሞታለህ ተብሎ ተሰበከ። ያዕቆብ፣ እናንተ ሰዎች፣ ያዕቆብ ይሄንን እያወቀ የቤተ ክርስቲያን መሪ ሆኖ ነበረ። በምጣር መጀመሪያ እንደሚሞት አይገርማችሁም? ትበለጥጋለህ፣ አይዞህ፣ ጀት ትገዛለህ አላለውም ኢየሱስ። በዚህ ወንጌል 3 ጀት 4 ጀት ትገዛለህ አይደለም ያለው። በተነጠፈ ቀይ ምንድነው አምጡልኝ ስጋጃ ላይ ትሄዳለህ አይደለም ያለው። እንደሱ አይደለም ያለው ኢየሱስ። በምጣር መጀመሪያ አንዳንዶቻችሁ ትሞታላችሁ። ያዕቆብ አለ እዛ ውስጥ። ሄሮድስ የገደለው ሰው ያዕቆብ አለ። እየሰማ ነበረ። አይፈራም ነበር ያዕቆብ። ዋህ!
አሜን።
ዋህ ዘመዶቼ፣ እንዴት አማኝ በሞት ፍርሃት ውስጥ ይኖራል?
አሜን።
ያዕቆብ ይሄን ሲሰበክ አሜን ያለው ታውቃላችሁ። አልፈራም። እነ እስጢፋኖስ በድንጋይ ተወግረው ነው የሞቱት። በምጥጣር መጀመሪያ ብዙ ብዙ ሰው፣ ሐዋርያት ሥራን መጽሐፍ እዩ። ብዙ ሰዎች ተሰውተው አለፉ። በምጣር መጀመሪያ ምልክት ነው መጽሐፉ ይሄንን ነው የሚያወራው። እዛ ውስጥ እያለፉ ነበረ እነ ጳውሎስ የሚዘምሩት። የእስር ቤት መሰረት እስኪናወጥ የዘመሩት እነ ጳውሎስ እዚያ ውስጥ ተቀምጠው ነው። እናንተ ወንድሞች እናቶች፣ ኮሮና ቫይረስ እንዳትወጡ ሲያደርጋችሁ በየቤታችሁ BBC News እየሰማችሁ በጭንቀት እያበዳችሁ ነው፣ እየዘመራችሁ ነው። መዘመር ጀምሩ ዛሬ።
አሜን።
መዘመር ጀምሩ። ጸሎት ቤት ሄደን ጸሎት ስላቆምን ብዙ ሰዎች ተስፋ ቆርጠዋል። በቃ ምን ይደረጋል ምናምን ብለዋል። የፓስተር ጥገኞች የሆኑ የኔ ወንድሞች እናቶች፣ መንፈስ ቅዱስ በእናንተ ውስጥ አለ። መዝሙር ጀምሩ ዛሬ።
አሜን።
ሰው እስከ ሞት ድረስ ነው የሄደው። አንዱ የሆነው ነገር ነው። ሐሰተኞች ይነሳሉ ብሎ ጌታ ኢየሱስ እንደገና ተናገረ። ተመልከቱ ምን አይነት ሐሰተኞች። ተመልከቱ የእግዚአብሔር ቃል ምን እንደሚል። ይገድሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። አሕዛብ ጠልተዋቸዋል። አዎ፣ የሮማ empire አምርሮ ቤተክርስቲያንን ሲያሳድዳት ነው የኖረው። ሲያሳድዳት የምጣር መጀመሪያ ቤተክርስቲያን እዚህ ውስጥ ነበሩ ያለፈችው። ቁጥር 10 እንደዚህ ይላል፣ በዚያ ጊዜ ብዙ ሰዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ፣ ብዙ ሐሰተኞች ነቢያትም ይነሳሉ ይላል። ብዙ ሐሰተኞች ነቢያትም ይነሳሉ። ሐዋርያት ሥራ መጽሐፍ ሄዳችሁ ስታጠኑ ብዙ ሐሰተኛ ነቢያት ነበሩ። ብዙ ሐሰተኛ ነቢያት እነ ዮሐንስ መልእክታቸውን ሲጽፉ፣ እነ ጳውሎስ መልእክታቸውን ሲጽፉ እነዚህን ሐሰተኛ ነቢያት ለመሞገት ነው መልእክታቸውን የጻፉ። እንደውም አንደኛ ዮሐንስ ምዕራፍ 4ን ስታነቡ ቁጥር 1 እንዲህ ብሎ ይናገራል። ኢየሱስ ነው ብሎ ክርስቶስን ከሚክድ በስተቀር ሐሰተኛ ማን ነው ብሎ ይናገራል መጽሐፍ ቅዱስ። እና ነበሩ ሐሰተኛ ነቢያት። ዛሬ አይደለም የበቀሉት። ትንሽ የዛሬዎቹ ሐሰተኛ ነቢያት ብቻ አይደሉም፣ ጮሌዎችም ጭምር ናቸው እንጂ ልዩነታቸው እዛ ላይ ነው። እነዛኞቹ መንፈሳዊ ብቻ ናቸው። እነዚህኞቹ ትንሽ ማፊያ ነገር ማፊያ እንትን ጭምር ስላላቸው ነው ግራ ያጋቡ። ግን አዲስ አይደሉም፣ ነበሩ ያኔም። የምጣር መጀመሪያ ነው። ቤተክርስቲያን በምጣር መጀመሪያ እነዚህ ያጋጥሟታል አሉ። ሐሰተኞች ይነሳሉ። በዚያ ጊዜ አሳልፎ ይሰጧቸዋል። እርስ በርስ conflict ይፈጠራል። ብዙዎች ይጣላሉ። የት? ቤተክርስቲያን ያኔ ተጣልተዋል። አዎ፣ ብዙ ረብሻ ነበረ። እንደነ ዲዮጥራጥስ ያሉ አመፀኛ ሰዎች በቤተ ክርስቲያን ተቀምጠው የእግዚአብሔርን ሰዎች ያሳድዱ ነበረ። እነ ጢሞቴዎስ፣ እነ ቲቶ፣ ማነው ጢሞቴዎስ በኤፌሶን እንዲቀመጥ የተደረገው መስማማት ስላቃታቸው ነው። ይተራመሱ ስለነበር ነው። ጳውሎስ ታረቁ፣ ሰላም አድርጉ እያለ ይጽፍ የነበረው። እና ይሄ በምጣር መጀመሪያ የመጀመሪያዋ ቤተክርስቲያን ያለፈችበት ነገር እና ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችን ያስታሉ ይልና አንድ ምልክት ይናገራል። ሌላኛው ከአመፅም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ይላል። የብዙ ሰዎች ፍቅር ትቀዘቅዛለች፣ ክፋት ይነግሳል።
ብዙ ሰዎች የፍቅርን መቀዝቀዝ ቀና ወደፊት ነው የሚጠብቁት እና እንዲህ ብለው ሲናገሩ ሰማለሁኝ። ፍቅር ትቀዘቅዛለች ተብሎ ተጽፏል በመጨረሻው ዘመን። ከቀዘቀዘች ቆየች። አንደኛ ቆሮንቶስ ምዕራፍ 13 አንብቡ። ፍቅር ስለቀዘቀዘች ነው ጳውሎስ የጻፈው አንደኛ ቆሮንቶስ ምዕራፍ 13 በምጣር መጀመሪያ። አንደኛ ዮሐንስን አንብቡ ምዕራፍ 2 ምዕራፍ 4 ምዕራፍ 2 ምዕራፍ 3 አንደኛ ዮሐንስ አንብቡ ወንድሞችና እህቶች። ዮሐንስ የጻፈው ከመጀመሪያ የሰማናት ለእናንተ የምናስተላልፍላችሁ መልእክት እግዚአብሔር ፍቅር ነው የሚል ነው። እግዚአብሔርን ወዳለሁ የሚል ወንድሙን የሚጠላ እግዚአብሔርን አላየም ብለው የጻፉበት ምክንያት ፍቅር ቀዘቀዘች፣ ጠፋች። ገና ወደፊት አይደለም፣ እየጨመረ ነው የመጣው። ይሄ ደግሞ እያደገ ነው የሚሄደው። በምጣር መጀመሪያ ወደ ቅዱስ ቃሉ እንመለስ እባካችሁ ዘመዶቼ። የእግዚአብሔር ቃል በግልጥ ይነግረናል። በግልጥ ቤተ ክርስቲያን በምጣር መጀመሪያ በዚህ ውስጥ ታልፋለች ይላል። ከዚያስ የመንግስት ወንጌል ይሰበካል ይላል ጌታ ኢየሱስ። የመንግስት ወንጌል ይሰበካል። ለምንድን ነው የሚሰበከው? ለአሕዛብ ምስክር እንዲሆን። በዚህ ሁሉ challenge ውስጥ በእነዚህ ባነሳኋቸው በምጥ ጣር መጀመሪያ በእነዚህ ባነሳኋቸው challenge በእነዚህ ባነሳኋቸው ችግሮች ውስጥ ሁሉ ቤተ ክርስቲያን በተልእኮ ላይ ናት። ቤተ ክርስቲያን በተልእኮ ላይ ናት። ትሰብካለች። ለአሕዛብ መልእክት አላት። የአብ ልጅ ኢየሱስ ያድናል ትላለች። የዓለም መጨረሻ ቀርቧል፣ ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለች ትላለች ቤተ ክርስቲያን። ከእንትን ሃይማኖት ወደ እንትን ሃይማኖት ፍለሱ አይደለም መልእክታችን። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። ዓለም ሊያበቃላት ነው፣ ንስሐ ግቡ። ንጉሱ ኢየሱስ ዳግመኛ ሊመጣ ነው፣ ንስሐ ግቡ። ሃይማኖት አያድንም፣ የሚመጣው ንጉስ ያድናል።
አሜን።
ቤተ ክርስቲያን በዘመናት ሁሉ ይሄንን ሰበከች፣ አሁንም ይሄንን ትሰብካለች። በምጣር መጀመሪያ ይሄ ነው የሚሆነው። ስለዚህ ከመጀመሪያዋ ክፍለ ዘመን ቤተ ክርስቲያን እስካሁን ያለውን ነገር ስትመለከቱ ምጡ እያፋፋመ ነው የመጣው። ከጀመረ ቆይቷል። ቁርጠት ነገር፣ መቆንጠጥ ነገር፣ መሸቅሸቅ ነገር ጀምሯል። ታዲያስ አሁን እየጨመረ ነው የሚመጣው። ልብ በሉ ዘመዶቼ፣ ነፍሰ ጡሯ ሴት ምጥ ማማጥ የጀመረችው ሴት ምጡ እያፋፋመ እያፋፋመ ሲመጣ ልትገላገል ነው። ለ9 ወር ተሸክማው የቆየችው ለ9 ወር እጅ ያለው ልጅ ትውለድ፣ እግር ያለው ልጅ ትውለድ፣ ዓይን ያለው ልጅ ትውለድ እርግጠኛ ያልሆነችበትን ለ9 ወር ያልሳመችውን በናፍቆት ተጠብቀው የነበረውን ልጅ ለማየት ሰዓታት ነው የቀራት ማለት ነው። ሰዓታት ነው የቀራት። ኦ የኔ ወንድሞችና እህቶች፣ መጽሐፍ ቅዱስ ጊዜውንና ሰዓቱን ማንም አያውቅም ከአብ በስተቀር ይላል። ምልክቶች ግን ጊዜው ደርሷል ይላሉ። Exactly ሰዓቱን ነው የማናውቀው። Exactly ቀኑን ነው የማናውቀው። ሰኞ ነው፣ ማክሰኞ ነው፣ ሐሙስ ነው ብለን ነው መናገር የማንችለው። በ19 ምናምን ነው የሚሆነው ብለን ነው መናገር የማንችለው። በ20 ምናምን ነው የሚሆነው ብለን ነው መናገር የማንችለው። ምጥ ግን እያፋፋመ ነው። ልክ ያቺ ነፍሰ ጡር ሴት በስንት ሰዓት በስንተኛው ደቂቃ አምጣ ልጁ እንደሚወለድ እንደማይታወቅ ሁሉ ነገር ግን ምጡ ይዞ ሲያንቆራጥጣት እንደሚታይ አሁን ምድር እየተንቆራጠጠች ነው። አሁን ዓለም እየተንቆራጠጠች ነው። ንጉሱ ሊመጣ ነው። ሃሌሉያ!
አሜን።
በምጣር መጀመሪያ ውስጥ አለን።
ሃሌሉያ!
የምስራች ጆሮ ያለው ይስማ። ንጉስ ሊመጣ ነው።
አሜን።
ዓለም ሊያበቃላት ነው። ከመምጣቱ በፊት እመኑት። ጌታን ያልተቀበላችሁ አሁን የሚመጣው ተሰቅሎ ለመሞት አይደለም። አሁን የሚመጣው ንጉስ ስለሆነ ለፍርድ ነው የሚመጣው።
አሜን።
አሁን የሚመጣው የወጉት ሁሉ እያዩት በዙፋን ላይ ሊቀመጥ በጎችንና ፍየሎችን ሊለይ እኛን ወደ አባቱ መንግስት ሊያስገባ አዘጋጅላችኋለሁኝ፣ ስፍራ አዘጋጅላችኋለሁ፣ ከዚያም መጥቼ ወስዳችኋለሁ፣ አባት እንደሌላቸው ልጆች አልተዋችሁም ያለን ጌታ ወንድና ወንድ ከሚጋባበት ከዚህ ዓለም፣ ሴትና ሴት ከሚጋባበት ከዚህ ዓለም፣ በጥላቻ ከተሞላ በዚህ ዓለም፣ በኮሮና ቫይረስ ከሚብረከረክ ከዚህ ዓለም ነፃ ሊያወጣን ሞት ወደሌለበት፣ በሽታ ወደሌለበት፣ ሐዘን ወደሌለበት ወደዚያ የሚፈልሰን ኢየሱስ ሊመጣ ጀምሯል።
አሜን። ሃሌሉያ። አሜን። አሜን። አሜን።
ሃሌሉያ።
አሜን።
ኦ ቅዱሳን፣ ኦ ቅዱሳን፣ ይሄው የእግዚአብሔር ቃል ይሄንን ይላል።
ኢየሱስ ይባረክ። አሜን።
ወደዚህ ተመለሱ፣ ወደዚህ ተመለሱ። መልእክቱ ይሄ ነው።
ሃሌሉያ።
ኦ ክብር ለኢየሱስ ይሁን።
አሜን።
እና ይህንን ስናይ ምን እናድርግ? በእንዲህ አይነት ሁኔታ ውስጥ ሲታለፍ ምንድነው መሆን ያለበት? ቁጥር 13 የቅዱሳን ኃላፊነት በዚህ የምጣር መጀመሪያ የሆነ የሆነ ነገር ሲመጣ መበርገግ አይደለም። ቁጥር 13 እንደዚህ ይላል፣ እስከ መጨረሻ የሚጸና ግን እርሱ ይድናል። ይሄ ነው ኃላፊነታችን እንደ አማኝ። ከመጣው ንፋስ ጋር አንነፍስም። ዓለምን ያስለቀሰ አያስለቅሰንም። በጽናት እንቆማለን።
ሃሌሉያ።
በጽናት። ለምንድን ነው የምንጸናው? ተስፋችን ወደ ፍጻሜው እየመጣ ስለሆነ። እንዴት ያላችሁ እንደሆነ ያቺ ምጥ የጀመራት ሴት በጽናት ነው የምታምጠው።
አሜን። አሜን።
በጽናት ሰዎችም የሚያበረታቷት እንድታምጥ ነው። ሰባኪዎች ቤተክርስቲያን እንድታምጥ ንገሯት፣ እንድታምጥ ንገሯት። አጉል ተስፋ ይዛችሁ አትውጡ። ጌታ ሰይጣን ነው ያመጣው ይገስጸዋል አትበል brother። ይኸው ቅዱስ ቃሉ ይሄንን ነው የሚለው። ንገር ለእግዚአብሔር፣ ጽናና ቁም፣ ተስፋ ሊፈጸም ነው። የአብ ልጅ ኢየሱስ ሊመጣ ነው።
አሜን። አሜን።
ገና ለአንተ የሚሰጠው መባና አስራት ተሰብስቦ የምትገዛውን መኪና እያሰብክ ህዝብ አታምታታ ወንድሜ። ዛሬ በድፍረት መናገር እፈልጋለሁ።
ሃሌሉያ።
አታምታታ። መጽሐፍ ቅዱስ ይሄን ነው የሚለው። ቅዱሳን ስሙኝ፣ ዓለም ሊያበቃላት ነው። ታዲያ ምን እናድርግ? በጽናት እንቁም። በጽናት ነገሩ እየጨመረ ነው የሚመጣው።
ጌታዬ።
እየጨመረ ቢመጣም ጸንተን እንቆማለን።
አሜን።
ያመንነውን ጌታ ይዘን እንቆማለን። እንዳመንን እንሞታለን።
አሜን።
አምነው ሞቱ ተብሎ ነው የተጻፈው።
ሃሌሉያ።
አምነው ሞቱ።
ሃሌሉያ።
አምነሽ ሙቺ የኔ እህት፣ አምነህ ሙት የኔ ወንድም፣ አምነው ይሙቱ የኔ አባት፣ አምነው ይሙቱ የኔ እህት።
አሜን። አሜን።
ኦ አምነው ሞቱ። ተስፋ ያላቸው ሰዎች አምነው ይሞታሉ። ተስፋ የሌላቸው ሰዎች እምነታቸውን እዚህ ምድር ይጥላሉ። ለዚች ምድር ብቻ ክርስቶስን ያመኑ ምስኪኖች፣ ምድር ሰላም ስትሆን ነው መዝሙር የሚመጣላቸው። ምድር ሰላም ስትሆን ነው ምስጋና የሚመጣላቸው። ተስፋ ያላቸው ሰዎች እስር ቤት ተጥለው ይዘምራሉ።
ሃሌሉያ።
እስር ቤት ተጥለው ይዘምራሉ።
እግዚአብሔር ስም ይባረክ።
እስር ቤት ተጥለው ይዘምራሉ። የአብ ስም ለዘላለም የተቀደሰ ይሁን። እስር ቤት ተጥለው ለምን ካላችሁ ምጡ ጨመረ ማለት ነው፣ ተስፋዬ ሊፈጸም ነው ማለት ነው ይላሉ።
አሜን።
የምስራች ተስፋችን ሊፈጸም ነው፣
አሜን።
ሊፈጸም ነው። ይሄው ቅዱስ ቃሉ ይሄንን ይናገራል። ዘመዶቼ ሌላኛውን ነገር ልንገራችሁ፣ ቶሎ ቶሎ መሄድ ስላለብኝ። ሌላኛው የተሰጠው ምልክት ቁጥር 15 ላይ ያለ ምልክት ነው። ጌታችን ኢየሱስ ክርስቶስ ከብሉይ ኪዳን መጽሐፍ ከትንቢተ ዳንኤል ምዕራፍ 9 ጠቅሶ ያስቀመጠው ምልክት ነው። የመምጣትህና የዓለም መጨረሻ ምልክት ምንድን ነው? እሱ ቁጥር 15 እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። ይሄንን ቅዱስ ቃል የምታነቡ ቅዱሳን አስተውሉ። ምን ማለት ነው? መጽሐፍ ይሄንን ይላል። የጥፋት እርኩሰት በዳንኤል የተባለው የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አስተውሉ፣ understand አድርጉ፣ ተገንዘቡ። ቅድም ያልኳችሁ ይሄንን ነው። ምን እየሆነ ነው ያለው? ምንድን ነው እየተደረገ ያለው? በሉ ይላል መጽሐፍ ቅዱስ። በዚህ በትንቢተ ዳንኤል ምዕራፍ 9 ቁጥር 27 ላይ ጥፋትን የሚያመጣ የጥፋት ርኩሰት በቤተ መቅደስ ውስጥ ያቆማሉ ብሎ ዳንኤል የተነበየለት ይሄ ነገር መቼ ነው እሱ የተፈጸመው ያላችሁ እንደሆነ በዚህ በትንቢተ ዳንኤል ምዕራፍ 9 ቁጥር 27 ላይ የተባለው ነገር የተፈጸመው በ168 ከክርስቶስ ኢየሱስ ውልደት በፊት በ168 አንድ አንቲቆስ አንቲፓስ የተባለ የአህዛብ ንጉስ፣ አንቲዮስ አንቲፓስ የተባለ አንድ የአህዛብ ንጉስ በቤተ መቅደሱ ላይ ዞስ ለተባለ ጣዖት የአሳማ መስዋዕት ሰዋ። አዩ አይሁድ ያንን ከክርስቶስ ልደት በፊት ነው ይሄ የሆነው። ዳንኤል ተንብዮ ማለት ነው። እዛው ብሉይ ኪዳን ውስጥ ነው የሆነው። ልብ በሉ። ያንኑ የትንቢት ቃል ኢየሱስ ክርስቶስ mention አረገው እዚህ አሁን ያንን እርሱ ከመወለዱ በፊት የተነገረውን የትንቢት ቃል ኢየሱስ ክርስቶስ እንደገና አነሳው፣ እንደገና ጠቀሰው።
በዚያ ያን መስዋዕት ለመሰዋት ይሄ የአሕዛብ ንጉሥ ይሄ አንጢዮስ ኤጲፋንዮስ የተባለ ሰውዬ በሱ አማካኝነት የተፈጸመውን የዳንኤልን ትንቢት ጌታችን ኢየሱስ ክርስቶስ እንደገና አነሳው። በዚህ ሰሞን ስለ ኮሮና ቫይረስ ሰው ሁሉ ሲተራመስ አንድ ጽሑፍ ጽፌ ነበረ በፌስቡክ ላይ እንደዚህ ብዬ፣ ግብረ ሰዶማዊነት ምንድን ነው ብዬ ጥያቄ ጠየቅኩ። ብዙ ሰዎች መልስ አልሰጠሁም፣ ገና መልስ እሰጣለሁ ስለሱ። ግን በጨረፍታው እዚህ ጋር ልናገር። ብዙ ሰዎች የተለያየ ነገር ከእግዚአብሔር ቃል ጠቅሰው መልስ ሰጡ። እግዚአብሔር ይባርካቸው። አንድ ወንድሜ ግን እንደዚህ ብሎ ጠየቀ። ይሄን ጥያቄ ተጠይቆ ሳይ ደነገጥኳል። ደነገጥ፣ አስደነገጠኝ። ለምንድን ነው የደነገጥከው ወንድሜ ብዬ ጠየቅኩት። የደነገጥኩት አሁን ምድር ሁሉ በጭንቅ ውስጥ ተቀምጣ፣ ምድር ሁሉ በዚህ ሁሉ ስቃይ ውስጥ ሆና ይሄን ጥያቄ መጠየቅ ምን ያስፈልጋል? ለምን ይጠየቃል? አሁን ሰው እንደውም እሱ የተጠቀመበትን አማርኛ ብጠቀም ምን አለ? ለቅሶ ቤት መዝፈን ነው አሁን ይህንን ጥያቄ መጠየቅ አለ። ለቅሶ ቤት መዝፈን ነው። ለቅሶ ቤት መዝፈን አይደለም። ወደ ቅዱስ ቃሉ ስንመለስ አሁን እየሆነ ላለ ነገር የትንቢት ፍጻሜ ምልክት ስለሆነ ነው። ልብ በሉ። በዳንኤል የተነገረው የትንቢት ቃል ቤተ መቅደስ ውስጥ ነው የተባለው። ያ ቤተ መቅደስ አሁን የለም። ጌታችን ኢየሱስ ክርስቶስ ይፈርሳል ብሎ እንደተናገረ በ70 ዓመተ ምህረት ቲቶ የተባለ አንድ የሮማ ጀነራል መጥቶ ዶግ አመድ አድርጎታል፣ አፍርሶታል። ነገር ግን ቃሉ አሁን ድረስ አለ እና ያ ቤተ መቅደስ የት ነው ያለው? ያ ቤተ መቅደስ የት ነው የሚገኘው? በዛ ቤተ መቅደስስ የሚቆመው እርኩሰት ምንድን ነው? ጥፋትን የሚያመጣ እርኩሰት፣ ጥፋትን የሚያፈጥን እርኩሰት ምንድን ነው እሱ? አዎ፣ በተቀደሰው መቅደስ፣ በእግዚአብሔር ቤተ መቅደስ፣ የአዲስ ኪዳኑ ቤተ መቅደስ የእግዚአብሔር ጉባኤ ቤተ ክርስቲያን ናት። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 15 16 እንደሚናገር በዚህ መቅደስ ውስጥ የቆመ ጣዖት አለ ወይ? አዎ፣ ጥፋት የሚጠራ፣ ምድር በጥፋት ውሃ እንድትመታ ያደረገ፣ እግዚአብሔር የሰውን ልጅ በመፍጠሩ ምክንያት እንዲጸጸት ያደረገ የጥፋት እርኩሰት አለ። አንዳንድ ሰዎች ፕሮቴስታንቶች ሰፈር ነው ይሄ ነገር ያለው ይላሉ። ወደ ገዳም ሂዱ እስቲ። የት እንደተጀመረ ሲፈተሽ ያጠኑ ሰዎች በጥናት የተደገፈ ነገር ሲናገሩ የት እንደተጀመረ ይናገራሉ። ከዚህ የጸዳ ምንም ነገር የለም። የትኛውም ሃይማኖት ከዚህ የጸዳ አይደለም። Of course እኛ ጋር ሲመጣ ልዩ የሚያደርገው አንድ ነገር አለ። ቅዱስ ሕዝብ መካከል ሊገኝ ስለማይገባው ገዳም ቢገኝ አያስደንቅም። ሌላ ቦታ ቢገኝ አያስደንቅም። ቅዱሱ ቦታ ላይ ቆሞ ግን ከታየ የዓለም መጨረሻና የጌታ የኢየሱስ ክርስቶስ የመምጣት ምልክት ነው። ለዚህ ነው እኛ ጋር ሲሆን ኦ የምንልበት ምክንያት። ቅዱሱ ቃል ይሄንን ነው የሚናገረው ዘመዶቼ። ይሄን ነገር በተመለከተ የመጽሐፍ ቅዱስ አዋቂዎች በዚህ በማቴዎስ ወንጌል ላይ የተጠቀሰውን በሁለት መንገድ ይተረጉሙታል። ሁለት ትርጓሜ አለው ይላሉ። አንደኛው የኢየሩሳሌም ቤተ መቅደስ በ70 ዓመተ ምህረት በተደመሰሰ ጊዜ ተፈጽሟል ብለው ይላሉ። ሁለተኛው ግን የክርስቶስ ተቃዋሚ የሆነው ሐሳዊ መሲህ። ልብ በሉ፣ ይሄ አሁን የምናየው የግብረ ሰዶማዊነት ጉዳይ ቤተ ክርስቲያንን ሲያተራምሳት እንደ ዋዛ እንደ ሞራል ውድቀት ብቻ የማናይበት ምክንያት ምንድን ነው ያላችሁ እንደሆነ በዚህ ውስጥ ኮተት ብሎ እየመጣ ያለ ሐሰተኛ መሲህ አለ። ሐሰተኛው መሲህ፣ ሐሰተኛው ክርስቶስ፣ ይሄንን የማይቃወም በርኩሰት ዙፋን ላይ የሚቀመጥ፣ መጽሐፍ ቅዱስ የመሰከረለት በርኩሰት ዙፋን ላይ የሚቀመጥ የክርስቶስ ተቃዋሚ የሆነው ሐሳዊ መሲህ ይመጣል እና ደግሞ በኢየሩሳሌም በግልጥ ይገለጣል ብለው ያምናሉ የመጽሐፍ ቅዱስ ተማሪዎች። በዛ ሰሞን ይመስለኛል በኢየሩሳሌም ከተማ የነዚህ ሰዎች በዓል ሲከበር ሳይ ደንግጫለሁ ዘመዶች። አንዳንዶች አይታችሁ ሊሆን ይችላል።
እውነት ነው።
ኢየሩሳሌም እና አንዳንድ ነገሮች ዝም ብለው እንዳይመስላችሁ እዛ ተከብሯል።
በአይሁድ ምን የሚል ሕግ ባላት አይሁድ አንድ ሴት አርግዛ ከተገኘች፣ ሕጉ እኮ እስካሁን ድረስ እነሱ ይከተሉታል። አንድ ሴት አርግዛ ከተገኘች በድንጋይ ተወግራ ትገደል በሚባልበት የሚባል ሕግ ባለበት አገር ይሄንን ሕግ በተቀበሉ፣ በዚህ ሕግ በሚመኩ፣ በዚህ ሕግ በሚመጻደቁ፣ በዚህ ሕግ ተመጻድቀው ክርስቶስን የተቃወሙ ሰዎች ባሉበት አገር ወንድና ወንድ ይጋባሉ የሚል እርኩሰት እዚያ ቆሞ ታይቷል። እዚያ ቆሞ ታይቷል። ስለዚህ ሁነቶችን ዝም ብለን አናያቸው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ይሄ ክፉ እንደሚመጣ፣ ሐሳዊው መሲህ እንደሚመጣ፣ በዚያ ጊዜ ምን ሊሆን እንዳለ መጽሐፍ ቅዱስ በግልጽ ይናገራል። ታዲያ እንደዚህ ያለ ነገር ሲሆን ምን እናድርግ? እንዲህ ያለ ነገር ሲታይ፣ የጥፋት እርኩሰት ቦታውን ይዞ ስናይ ምን እናድርግ? እንጩህ ወይ? No። እንረበሽ ወይ? No። ለምን እንረበሻለን? በግልጽ የእግዚአብሔር ቃል ምን እንደሚል እዩ። ጌታ ኢየሱስ ክርስቶስ የተጠቀመውን metaphor እዩት። ይሄ metaphor በእርግጥ በጣም አስገራሚ metaphor ነው፣ ግን እዩ ምን እንደሚል አንባቢው ያስተውል። ለምን እንደሚያስተውለው ቁጥር 16 በዚያን ጊዜ ምን ሲሆን፣ እርኩሰት ገኖ ያለ ቦታው ቆሞ በሚታይበት በዚያ ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያሉት በቤቱ ያለውን ሊወስድ አይውረድ፣ በእርሻ ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ ይላል። የሚገርም ነገር ነው። ይሄ የጥፋት እርኩሰት ከመገለጡ በፊት በይሁዳ ያሉ ሰዎች አሉ፣ ወደ ተራራ እንዳይወርዱ። በሰገነት ላይ ያሉ ሰዎች አሉ፣ ልብስ ወስዳለሁ ብሎ ከሰገነት እንዳይወርዱ። የሚገርም ነገር ነው። የሚያወርድ ነገር አለ። ብዙ ሰዎች በዚህ ሰሞን ወርደዋል። ቤተ ክርስቲያን እግዚአብሔር በክርስቶስ ኢየሱስ ከሰጣት የቅድስና ሕይወት ወርዳለች። እግዚአብሔር ከሰጣት የጽድቅ ሕይወት ወርዳለች። አሁን ይሄ የለዘብተኝነት የነገረ መለኮት በቤተ ክርስቲያን ውስጥ እየሰራ ያለው ነገር ይሄ ነው። በሚያስደነግጥ መንገድ ሰዎች ከርኩሰት ጋር፣ ከስህተት ትምህርት ጋር፣ ከሐሰተኛ ነቢያት ጋር የሚደራደሩበት ዘመን ላይ ደርሰናል። ስለዚህ ቦታችንን ይዘን መቆም አለብን። በእምነታችን ላይ መቆም አለብን። በይሁዳ ካለን በይሁዳ ነን፣ አንወርድም። ወደ ተራሮች አንወርድም። በሰገነት ላይ ካለን በሰገነት ላይ ነን፣ አንወርድም። እዚያው በእርሻ ካለን በእርሻ፣ በአገልግሎት እርሻ ላይ ካለን፣ በወንጌል ስብከት እርሻ ላይ ካለን እዛው ላይ ነው ያለነው።
አሜን።
ወደ Gold Quest Net ንግድ ውስጥ አንሄድም። መጀመሪያ በያዝነው ወንጌል፣ መጀመሪያ በጀመርነው ወንጌል፣ መጀመሪያ የሰበክነውን ጌታ እየሰበክን እንቀጥላለን። ልናደርግ የሚገባው እሱ ነው። ቤተ ክርስቲያን እርኩሰት በቤተ ክርስቲያን ስፍራ፣ በተቀደሰው ስፍራ ሊቆም የማይገባው እርኩሰት፣ ለሐሰተኛው መሲህ መንገድ የሚጠርግ እርኩሰት፣ ለሐሰተኛው መሲህ ሁኔታ የሚያመቻች እርኩሰት ቤተ ክርስቲያንን ሲያተራምሳት ስናይ በእምነታችን ድርቅ እንላለን። እሱ ግትር ነው ሲሉ አዎ ግትር ነኝ። እሱ አይሰማም ሲሉ አዎ አልሰማም። እሱ ጅራፉ በትሩ ሲሉ አዎ ከሆንኩኝ ጥሩ ነው፣ ጅራፍና በትር አይደለሁም እንጂ ብሆን ጥሩ ነበር። ምንም ጥያቄ የለውም። እውነት ላይ ድርቅ፣ ከእውነት ወደ ግራም ወደ ቀኝም አይባልም። ኃላፊነታችን ይሄ ነው ዘመዶቼ። ማስተዋል፣ አስተውለን በእውነት ላይ መቆም፣ አስተውለን በእውነት ላይ መቆም። ከዚያ ተመልከቱ የእግዚአብሔር ቃል ምን እንደሚል፣ በዚያ ጊዜ ለእርጉዞችና ለሚያጠቡ ወዮላቸው። ለእርጉዞችና ለሚያጠቡ። ኦ ዘመዶቼ፣ አርግዘን ከሆነ ያለነው ጉድ ነው። አሁን የምናጠባው ነገር ካለን ዛሬ ጡት ማስጣል አለብን። የምናጠባው እርኩሰት ካለ፣ የምናጠባው የዚህ ዓለም ነገር ካለ፣ የምናጠባው የተለያየ ነገር ካለ ዛሬ ጡት ማስጣል አለብን። በቃ የዝግጅት ጊዜ ነው።
አሜን።
ሙሽራው ሊመጣ ስለሆነ።
አሜን።
ለመጫቶች ወዮላቸው። ለምን? ከዚህ ከሚሆነው ነገር ማምለጥ ስለማይችሉ። አንቺና እኔ መጫት አይደለንም። አንቺና የምናጠባው ነገር የለንም። ስለዚህ ኮሮና ቫይረስ ስለመጣ አንደነግጥም፣ አንጮህም። ይብላኝ ለሚያጠቡ፣ ይብላኝ ለመጫቶች። እኛ ለመሄድ ነው የምንዘጋጀው። እኛ ለመነጠቅ ነው የምንዘጋጀው። የንጥቀት ተስፋ ለሌላቸው ነው እኛ የምንጸልየው፣ አሁን ምንጮኸው። ምን ማድረግ አለብን? በኋላ እነግራችኋለሁ። የመጀመሪያው ተመልከቱ የእግዚአብሔር ቃል ምን እንደሚል፣ ነገር ግን ይላል፣ ነገር ግን ሽሽታችሁ በክረምትና በሰንበት እንዳይሆን። ሁለት ቁልፍ ነገር ጠቅሷል ጌታ ኢየሱስ።
አንዱ ክረምት ነው፣ ሁለተኛው ሰንበት ነው። ለምንድን ነው ጌታ ኢየሱስ ይህንን ያለው? ክረምት የተባለው ጊዜ ለመሸሽ የሚያመች አይደለም፣ ከዝናቡ የተነሳ። ይሄንን ማቴዎስ ወንጌልን ስታጠኑ የምታገኙት ነገር ነው። ምዕራፍ 25 ላይ ስትደርሱ ጌታችን ኢየሱስ ክርስቶስ ስለ አስርቱ ቆነጃጅት አወራ። እነዛ 10 ቆነጃጅት አይታችሁ እንደሆነ አስሩም ሙሽራውን ይጠብቁ ነበር። አስሩም መብራት ይዘው ነበር። አስሩም አንቀላፉ። አምስቱ ግን ዘይት ይዘው አንቀላፉ። ከዛ ሙሽራው መጣ ሲባል ሁካታ ሲሆን ሲነቁ እነዛ መጠበቂያ ዘይት ይዘው የነበሩ ወደ ሰርግ ሲገቡ፣ እነዚህኞቹ ዘይት ፍለጋ ደርሰው ሲመለሱ ተዘጋ። በቃ ተባሉ። ሽሽታችሁ በክረምት እንዳይሆን ጊዜውን እወቁ። ይሄ ጊዜ ከምድር ጋር ቃል የምንገባባበት፣ ድንኳናችንን የምናጠብቅበት፣ ገና እግዚአብሔር ይባርከኛል ምናምን እያልን ባዶ ተስፋ የምንጠብቅበት ሳይሆን ለመነጠቅ የምንዘጋጅበት፣ ለመሄድ የምንዘጋጅበት፣ ሙሽሪት እንደምትኳኳል፣ ሙሽሪት ውበቷን እንደምትጠብቅ መንፈሳዊ ውበታችንን፣ ህይወታችንን፣ ጓዳችንን፣ ግንኙነታችንን በእግዚአብሔር ቃል እውነት የምናስውብበት ክረምት ሳይመጣ ይሄን ማድረግ የማንችልበት ጊዜ ይመጣል።
አሜን።
ዛሬ እንደምንሰበከው መሰበክ የማንችልበት፣ ዛሬ እንደምንጸልየው መጸለይ የማንችልበት፣ ኮሮና ቫይረስ ዛሬ ወደ ቤታችን ሲከተን ሲዘጋን ቴሌቪዥን ቢቢሲ ላይ ተሰክተን አይደለም የምንቀመጠው። ተንበርክከን በእግዚአብሔር ቃል ስንባክን ያጠፋናቸውን ጊዜያቶች፣ ያላስተካከልናቸውን ነገሮች በእግዚአብሔር ፊት እናስተካክላለን።
አሜን።
የተጣላናቸው ሰዎች ቢኖሩ አሁን የተመቸ ጊዜ ነው። ስልክ ደውለን እህቴ ሆይ ምህረት አድርጊልኝ ልንል ይገባል።
Yeah. Yeah.
ሽሽታችሁ በክረምት እንዳይሆን ዘይት የምንገዛበት ጊዜ ነው። ዘይት የምንሞላበት ጊዜ ነው። በቃ ምልክት ነው ተብሎ ነው የተጻፈው። በሰንበት አይሁን አለ። ለምንድን ነው እሱ ጌታ ኢየሱስ ሰንበትን ያነሳው? በሰንበት ምንም ስራ መስራት አይቻልም። በሰንበት ምንም ነገር ማድረግ አይቻልም፣ ክልክል ነው። እና ምንም ነገር ማድረግ የማንችልበት ያ አስጨናቂ ጊዜ ሳይመጣ፣ እየጨመረ ነው የሚመጣ ያልኳችሁ ያ ጊዜ ሳይመጣ ልናስብ የሚገባው ነገር አለ፣ ዛሬ ልናደርገው የሚገባ። ይሄ ሲሆን ምንድነው እሱ ማድረግ ያለብን ያላችሁ እንደሆነ ከከፍታችን አለመውረድ፣ position ኣችንን መጠበቅ፣ በክርስቶስ ኢየሱስ በእግዚአብሔር ቃል እውነት የያዝነውን ሁኔታ መጠበቅ። ሁለተኛው አሁን ያነሳሁላችሁ ሽሽታችን በክረምትና በሰንበት እንዳይሆን ራሳችንን ማዘጋጀት። ራሳችንን ማዘጋጀት እንዴት ነው ራሳችንን የምናዘጋጀው? በጸሎት፣ በጸሎት። ይኸው የእግዚአብሔር ቃል ይናገራል። ሽሽታችሁ በክረምትና በሰንበት እንዳይሆን ጸልዩ። በዚህ ጊዜ የምንጸልየው ጸሎት ይሄንን የዝግጅት ጸሎት። ምንድን ነው የጎደለኝ? ሙሽራውን ለመገናኘት የጎደለኝ ነገር ምንድን ነው ብለን ራሳችንን በጸሎት በእግዚአብሔር ፊት እያቀረብን ለሚጨነቁ ተስፋ ለሌላቸው የምንማልድበት ጊዜ ነው። በጸሎት የምንዘጋጅበት ኃላፊነታችን ይሄ ነው እንጂ በቫይረስ ፍርሃት የምንጨነቅበት ጊዜ አይደለም። ወንድሞቼ እና እህቶቼ፣ በቫይረስ ፍርሃት ተኮራምተን የምንቀመጥበት ጊዜ አይደለም። ይሄ ጊዜ እኛ ለጸሎት ጊዜ የምንሰጥበት፣ በጸሎት የምንዘጋጅበት ጊዜ ነው። ጌታችን ኢየሱስ ክርስቶስ ከዚህ ጋር አያይዞ የተናገረውን የመጨረሻ ነገር ልናገር፣ ወደ ማብቂያዬ እየመጣሁኝ ነው።
Yeah.
ሌላው በዚህ ጊዜ የሚሆን ነገር አለ አለ ጌታ ኢየሱስ፣ ታላቅ መከራ። ቁጥር 21 በዚያን ጊዜ አለ። አሁን እንደ እውነት እውነት ዘመዶች ይሄን ጥቅስ ያነበበ ሰው መሬትን ከዚህ በኋላ ተስፋ ያደርጋታል? የሚመጣው ዘመን የልምላሜያችን የምናምናችን ተብሎ እውነት ይታለላል? ይሄን ጥቅስ ያነበበ ሰው እውነት አይታለልም። ይሁ ተመልከቱ እንደሚል እግዚአብሔር ቃል ምጥ ጀምሯል፣ እየጨመረ እያፋፋመ እያፋፋመ ይመጣል። የምጣር መጀመሪያ ነው ያለው። አሁን እየተፋፋመ ሲመጣ የሚሆነውን ነገር ተመልከቱ። ቁጥር 21 ጀምሮ በዚያን ጊዜ ዓለም ከመጀመሪያው ጀምሮ እስከ ዛሬ ድረስ ያልሆነ፣ ማን ነው? ከዓለም መጀመሪያ ጀምሮ፣ ከፍጥረት መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። አይገርምም? መጽሐፍ ቅዱስ ይሄን እየነገረን የልምላሜያችን ዓመት ምናምን ይሉናል። የምን ልምላሜ ነው ያመጣችሁ?
የት ጋር ነው የተጻፈው? ህዝብን በአዚም ማሰር፣ ህዝብን በእግዚአብሔር ቃል እውነት እንዳይነቃ ማድረግ። አዎ በኢትዮጵያ ላይ ለውጥ እየሆነ ነው። አዎ እየሆነ ነው። አገራችን ላይ እግዚአብሔር የኢኮኖሚ ለውጥ እንደሚያመጣ እናምናለን። አዎ እናምናለን። ያደርጋል፣ እግዚአብሔር ይችላል። ግን የእኛ ተስፋ እሱ አይደለም። ያ ሁሉ እየሆነ የሚመጣ ነገር አለ። ምን ታውቃላችሁ? ኢትዮጵያ ከበለጠገች በኋላ ወንጌል ስብከት ሊከለከል እንደማይችል ምን ማስተማመኛ አላችሁ? ቤተ ክርስቲያን ልትሰደድ እንደማትችል ምን ማስተማመኛ አላችሁ? አውሮፓና አሜሪካንን ተመልከቱ። በብልጥግና፣ እኛ በምንለው ብልጥግና ማለት ነው። እኔ እንኳን እሱም ብልጥግና አልለውም። በህንፃ ስራው ብትሉ፣ በገንዘቡ ብትሉ ሄደዋል። ነገር ግን አንድ ነገር ማድረግ አትችሉም። ወንጌል መስበክ አትችሉም። መስበክ አትችሉም። አይሆንም፣ አይሆንም። ቤተክርስቲያን ስደት ላይ ናት። አትችልም። ግብረ ሰዶማዊነትን መቃወም አትችልም። ውሸትን መቃወም አትችልም። ቤተክርስቲያን ውስጧ አሉ ውሸት ለምን ውሸት ይነቀፋል ብለው የሚቃወሙ መሪዎች አሏት ቤተክርስቲያን። Wow! ሆኖ የማያቅ መከራ እየጨመረ ነው የሚመጣው። የእግዚአብሔር ሕዝብ አትደንዝዝ እባክህ፣ ንቃ። የእግዚአብሔር ቃል ይሄን ነው የሚለው። ተመልከቱ የእግዚአብሔር ቃል ምን እንደሚል። ሆኖ የማያቅ ታላቅ መከራ ይሆናል። ታዲያ እነዚያ ቀኖችስ ባያጥሩ ስጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ ይላል። የአብ ስም የተባረከ ይሁን።
አሜን።
እነዚያ ቀኖች፣ ይሄ መከራ ብዙ ሰዎች ታላቁ መከራ የሚጠሩት፣ ታላቁ መከራን በተመለከተ የተለያየ አስተሳሰብ በመጽሐፍ ቅዱስ ተማሪዎች ዘንድ እንዳለ አውቃለሁ። አንዳንዶች ገና ይመጣል ብለው ይላሉ። አንዳንዶች ምን ይመጣል፣ ከዚህ የበለጠ ምን መከራ አለ፣ ገብተንበታል የሚሉ ሰዎች አሉ። ውስጡ ነው ያለ ነው፣ መሀል ላይ ገብተን እየዳከርን ያለ ነው የሚሉ ሰዎች አሉ። ሌሎች ደግሞ የለም ገና ነው ይመጣል፣ አይሁድ ናቸው በታላቁ መከራ የሚያልፉ፣ ቤተክርስቲያን በመከራ ታልፋለች አታልፍም የሚል የነገረ መለኮት ቁማር የሚጫወቱ ሰዎች አሉ። በግልጥ የእግዚአብሔር ቃል ይናገራል። የነገረ መለኮት እኔ ብዙ አይገባኝም። ለዚህ ነው እንደዚህ ብዬ የምናገረው። ታልፋለች አታልፍም፣ መጽሐፍ ቅዱስ ይኸው በግልጥ ይናገራል። የመጨረሻው ዘመን በቃ በግልጥ ይኸው የምጣር መጀመሪያ፣ ከዚያ ቀጥሎ መከራ ይሆናል። ይኸው በግልጽ እና ቀኑ ግን አጭር ነው ይላል። ክብር ለኢየሱስ ይሁን። ያጥራል ያ ጊዜ ለማን ሲባል? ለአንቺ፣ ለአንተ፣ ለእኔ ሲባል ስተን እንዳናልቅ፣ ጠፍተን እንዳናልቅ፣ የሚነጠቅ እንዳይጠፋ፣ ሰው ሁሉ በዘይትና በውሃ ግዢ ተነጥቆ እንዳያልቅ ቀኑ ያጥራል። ቀኑ ያጥራል። ቀኑ ያጥራል። የአብ ስም ለዘላለም የተባረከ ይሁን።
አሜን።
ታዲያ ምን እናድርግ? እንዲህ ያለው ነገር ሲሆን አብሮት የሚነሳ ነገር አለ። በዚያ ጊዜ እንደዚህ ይሏችኋል አለ ጌታ ኢየሱስ። በዚያ ጊዜ ማንም ሰው እነሆ ክርስቶስ በዚያ ነው፣ እነሆ ክርስቶስ በዚያ ነው ቢሏችሁ ተጠንቀቁ፣ እንዳትወጡ አለ ማለት ነው። ጌታ ኢየሱስ እዛ ሰፈር ተገልጧል ብለው ይዘውን ይሄዳሉ ማለት ነው። ወርዷል፣ መጥቷል ብለው ይዘውን ይሄዳሉ። ጠብቁ ዘመዶቼ፣ ይሄው የእግዚአብሔር ቃል ይናገራል። በዚህ ነው ቢሏችሁ፣ በዚያ ነው ቢሏችሁ እንዳትሄዱ። እና አሁን የምንጠብቀው ነገር አለ። አዎ አንሄድም ብዬ እኔ አልገምትም። አንሄድም ብዬ አልገምትም። ለምን ያላችሁኝ እንደሆነ አንዳንድ ሰዎች እንደዚህ ብለው ይላሉ። ለምንድን ነው በሐሰተኛ ነቢያት ሰዎች የሚወሰዱት? ለምንድን ነው ምናምን ብዬ ስናገር፣ ቆይ አንተ ምንድን ነው የምትለው? ሰው ጨነቀዋ ይላሉ። ሰው ተቸገራ፣ ሰው ጨነቀው፣ ሰው ተቸገረ። ሰው ነፃ መውጣት ነው የሚፈልገው። ሰው ማረፍ ነው የሚፈልገው። ስለዚህ ይሄዳል። ምን ያርግ ይላሉ። አዎ የሀገሬም ተረት የሚለው የጨነቀው እርጉዝ ያገባል ነው የሚለው። እና ስለጨነቀን ክርስቶስ እንትን ሰፈር ወርዷል ሲሉን ተሳፍረን እንዳንሄድ ስጋት አለ። መጽሐፍ ዛሬ ያስጠነቅቃል፣ እንዳትሄዱ፣ ውሸት አልወርድም ይላል ኢየሱስ።
አሜን አሜን።
ተደብቄ የሆነ ሰፈር አይደለም የምወርደው፣ ተደብቄ የሆነ ሀገር አይደለም የምወርደው። መከራው ምድር አቀፍ እንደሆነ ሁሉ፣ መከራው ምድርን እንደሚሸፍናት ሁሉ፣ ታዲያ እኔ ስመጣ እንደዚህ ይሆናል ይላል ጌታ ኢየሱስ። ተመልከቱ የእግዚአብሔር ቃል እንደሚል፣ እነሆ አስቀድሜ ነገርኳችሁ ይላል። የአብ ስም ለዘላለም ይቀደስ። ማንም ከፍ ያደረገን አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ
አሜን።
መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ፣ እናንተ ሰዎች ኮሮና ቫይረስ እንኳን በሚስጥር አልመጣም። እንኳን የኔ ጌታ፣ የአብ ስም ለዘላለም ይቀደስ። እንኳን ያንቺ ጌታ ንጉሱ ኢየሱስ በመላእክት ታጅቦ የሚመጣው፣ በመለከት ድምፅ
አሜን።
ታጅቦ የሚመጣው ይቅርና ይሄ አንድ ተራ ቫይረስ እንኳን በስውር እንትን ሰፈር ነው አልተባለም። ዓለም ሁሉ ናት እጅ የሰጠችው፣ ዓለም ሁሉ ነው ያወቀለት። ስለዚህ ኢየሱስ ሲመጣ መብረቅ ከምስራቅ እስከ ምዕራብ ቦግ ብሎ በርቶ እንደሚታይ እንደዚሁ የሰው ልጅ መምጣት እንዲሁ ይሆናል።
አሜን።
ሃሌሉያ።
አሜን።
እንዲሁ ይሆናል። ታዲያ ምን እናድርግ? በሐሰተኛ ክርስቶሶች፣ በሐሰተኛ ነቢያቶች እንዳትወሰዱ ተጠንቀቁ። በዚህ የምጣር መጀመሪያ ልናደርግ የሚገባን ነገር ይሄ ነው ዘመዶቼ። ልንወስደው የሚገባን እርምጃ ይሄ ነው ዘመዶቼ። በቫይረስ ልንታወክ አልተጠራንም። ለምን ያላችሁ እንደሆነ ቁጥር 29 ጀምሮ እናንተ በቤታችሁ አንብቡ። ዛሬ እሱን አላስተምርም። ከዚያች ወራት በኋላ ይላል ጌታ ኢየሱስ። ይሄ እስካሁን የነገርኳችሁ ነገር ንጉሱ ከመምጣቱ በፊት የሚሆን ነው። ንጉሱ ከመጣ በኋላ ግን መጽሐፍ እንዲህ ብሎ ይናገራል። ከዚያች ወራት በኋላ ገና የሚቀጥል ሌላ ነገር አለ። ከዚያች ወራት በኋላ፣ ከምጣር መጀመሪያ በኋላ፣ ከምጣር መጀመሪያ ቀጥሎ የሚሆን ነገር አለ። በአንድ ቫይረስ እንዲህ የደነገጡ ሰዎች ቁጥር 29 ጀምሮ ያለው ነገርማ ሲሆን በቃ በቃልን ዘመዶች፣ እንደው በቃ እሳት ላይ እንደተቀመጠ ቅቤ ቀልጠን ማለቃችን ነው። ዘመዶቼ አትቅለጡ፣ ኢየሱስ ሊመጣ ነው። ቸነፈሩ የሚያወራው ይሄንን ነው። ስለ ኢየሱስ አውሩ። ኢየሱስ ይመጣል።
አሜን።
የአማኝ ኃላፊነት መዘጋጀት ነው። የአማኝ ኃላፊነት ራሱን ከስህተት መጠበቅ ነው። የአማኝ ኃላፊነት በቀደመው እውነት ላይ፣ በቀደመው position ላይ ጸንቶ መቆም ነው። አለመናወጥ ነው። ወንጌልን መስበክ ነው። ቀና ብሎ ወደ ሰማይ ማየት ነው። ተስፋ ሊመጣ ስለሆነ፣ ተስፋ ሊመጣ ስለሆነ፣ ተስፋዬ ሊመጣ ስለሆነ ቀና ብሎ በማየት በደመና ይመለሳል የሚለው መዝሙር የሚዘመርበት ጊዜ ነው። በደመና አሜን ይመለሳል፣ በሚያስደንቅ ክብር ይመጣል፣
ሃሌሉያ።
ፍለጋ ይመለሳል። ይሄ ነው የሚዘመረው እህቴ። ሃሌሉያ።
አሜን።
ኢየሱስ ይመጣል። ሻሎም።
አሜን።
አበቃው።
አሜን። እግዚአብሔር አምላክ የተባረከ ይሁን። ተባረክ ፓስተርዬ፣ ብርክ በል። እንዲህ አይነትን የህይወትን ቃል እለት እለት መስማት፣ እለት እለት መማር ከተኛንበት መንፈሳዊ እንቅልፍ ውስጥ ያወጣናል፣ ያነቃናል። ምን ማድረግ እንዳለብን በጊዜ እግዚአብሔር ማድረግ ያለብንን ነገር እንደ ቃሉ እየጠቆመን ነውና ይህንን እዚህ ውስጥ ያላችሁ ቅዱሳን ሁላችሁም ትረዱታላችሁ። እግዚአብሔር ዘመናችሁን ይባርክ። ፓስተር በጣም እናመሰግናለን። እግዚአብሔር አምላክ ይባርክህ። ደግመህ ደግመህ እንደምታገለግለን ምንም ጥርጥር የለኝም። እግዚአብሔር ቢፈቅድና በህይወት ብንኖር ይህንን የሚዲያ አገልግሎት አሁን ይህንን ያልከንን የወንጌልን እውነት አንደኛ ያልዳኑ ሰዎች እንዲድኑ ወደ እግዚአብሔር መንግስት እንዲጨመሩ፣ ሁለተኛ ደግሞ የዳኑት ደግሞ በእግዚአብሔር ጽድቅና ቅድስና የጌታ ኢየሱስ ክርስቶስን መልክ እየመሰልን እንድንኖር በእውነተኛ ትምህርት የምንሰራበት ነውና እግዚአብሔር ዘመናችሁን ይባርክ። እዚህ ውስጥ ያላችሁ በጣም ብዙ ሰው ወደ 624 ሰው አሁን live ላይ ቀጥታ እየተላለፈ እየተከታተለን ያለው፣ እግዚአብሔር ዘመናችሁን ይባርክ። እውነተኛ የሆነ አገልግሎት በዚህ ሚዲያ ላይ እንሰጣለን። ሌሎችም አገልጋዮች መጥተው ያገለግሉናል። ፓስተር ታሬ ግን በደንብ ያገለግለናል። እግዚአብሔር ለዘላለም ስሙ ይባረክ። የምንሰብክ እንሰብካለን፣ የሚያስተምሩ ያስተምሩናል፣ በእግዚአብሔር ቃል ያንጹናል፣ ቀን ሳለ ያነቁናል። እና ጌታ ኢየሱስ ለዘላለም ስሙ ይባረክ። በጣም ነው ደስ ያለኝ ፓስተር፣ የእውነት መንፈሴ በጣም ደስ እያለው ነው የሰማው። ስለ ጌታ ስለ ኢየሱስ ክርስቶስ መምጣት ምንም የሚነገርበት ዘመን አይደለም፣ አብዛኛው የምንሰማው ማለት በቤተክርስቲያን እንደምታውቀው። እና እግዚአብሔር ዘመንን ይባርክ። ተባረክ። ምናልባት አዳዲስ ሰዎች እዚህ ውስጥ ካላችሁ፣ ጌታ ኢየሱስ ክርስቶስን የህይወታችሁ አዳኝና ጌታ አድርጋችሁ ያልተቀበላችሁ፣ ዛሬ የሞት ፍርሃት የሚያስፈራችሁ፣ አንዲት እህት እንደ ምሳሌ ባነሳ ከፈረንሳይ ሀገር ባለፈው ሌሊት ላይ ደወለችልኝና ኮሮና በመምጣቱ በጣም ተጨንቄ ነው አንተ ጋር እንድደውል ነው ብላ አለች። የኦርቶዶክስ እምነት ተከታይ የሆነች እህት ናት እና የደወለችበት ምክንያት እሷም አልገባትም፣ ግን አንተ ጋር እንድደውል ብላ አለች እና እኔ ገብቶኛል። የእግዚአብሔርን ቃል ነግሬያት ጌታን ተቀበይ እንግዲህ የሰላሙ ንጉስ ኢየሱስ ክርስቶስ ነው እሱን ተቀበይ ብዬ ስላት ጴንጤ አልሆንም ምናምን ብላለች። ስልክ ዘግታ ወጣች። ግን በእንዲህ አይነት የጭንቅ ዘመን ላይ ወይ ደግሞ በሚመጡት መከራ ቀን እንድትሰወሩ በጌታ ፊት እንድትቆሙ ጌታ ኢየሱስ ክርስቶስን ያልተቀበላችሁ ሰዎች፣ ጌታን ለመቀበል የምትፈልጉ ሰዎች በውስጥ መስመር ለእኔ በ Messenger ላይ በዚህ በተናገሩ እውነቱ ብሎ በሚለው page ሳይሆን ኤርሚያስ አበበ በቅንፍ ተናገሩ እውነቱን ብሎ በሚለው ላይ በሱ ላይ ብትልኩልን ኢየሱስ ወይንም Jesus ብሎ የሚለውን ዩቲዩብም ላይ ያላችሁ እንደዚሁ እንድናገኛችሁ ምጽፉልን ሰዎች ብትጽፉልን እናገኛችኋለን። እግዚአብሔር ዘመናችሁን ይባርክ። አንደኛ የወንጌልን ስብከት እንሰብካለን። ሁለተኛ መሰረታዊ የክርስትና ትምህርት ደግሞ እና እያስተማርን ያለኑ ወደ 15 group ኦች በዚሁ በእኔ አገልግሎት ላይ ወንድማችን ለገሰ ይልማ እኔን መሰረታዊ ክርስትና ትምህርት ያስተማረኝ ወንድም እሱ እያስተማረ ነው አሁን ያለው እና በጣም ብዙ ትውልድ እየዳነ ነው። እግዚአብሔር ለዘላለም ስሙ ይባረክ። ተባረኩ። ምናልባት ዛሬ ጥያቄ ጊዜ አንቀበልም። ምናልባት በሌላ ጊዜ ጥያቄ ጊዜዎች እና ደግሞ ሌላም ትምህርትን ፓስተር ይዞልን ይመጣል። ለዛሬ በዚሁ ላይ ላብቃ። እግዚአብሔር አምላክ ይባርካችሁ። ተባረኩ። በተለይ እዚህ ውስጥ የሚገቡ ሰዎች ድጋሚ የምናገረው በጣም ብዙ ሰው ነው ያላችሁት። እዚህ page ላይ ስትገቡ please ለሚጽፉና ለሚሳደቡ ሰዎች መልስ አትስጡ። የእግዚአብሔርን ቃል በጥንቃቄ እንዲሰሙ ሰው ጊዜውን አሁን እዚህ ውስጥ ያለ እንግዲህ ወደ 600 ሰው ጊዜያችሁን ሰዓታችሁን መድባችሁ ቁጭ ብላችሁ የእግዚአብሔር ቃል ነው ብላችሁ ደግሞም የእግዚአብሔር ቃል ነው እውነተኛ የእግዚአብሔር ቃል ነው የምናስተምረው። ቁጭ ብላችሁ የምትሰሙ ትልልቅ ሰዎች አላችሁ በውስጥ እንደዚሁም ወጣቶች የሆናችሁ ያላስፈላጊ የሆነ comment የምትጽፉ ሰዎች please እለምናችኋለሁ። በእያንዳንዱ ቀን ማስታወቂያ መናገር የለብንም። እኔ page ላይ መጥተው የእግዚአብሔርን ቃል የሚሰሙ እኛ ቀልድ አንቀልድም። እግዚአብሔርን ቃል የምናገለግለው ያልሆነ comment በመጻጻፍ የሰውን ሀሳብ እንዳትከፍሉት አደራ። በድጋሚ በሌላም ቀን ስንገናኝ እንደዚህ እንዳታረጉ። ተባረኩ። ደግሞ ስለታዘዛችሁንም እግዚአብሔር ዘመናችሁን ይባርክ። ፓስተር እየተባረክ በጣም እንወዳለን።
አሜን።
መልካም የምትለን ነገር ካለ፣ ከሌለ በዚሁ እንጨርስ።
ጌታ ይባርካችሁ። ምናልባት ቀድሞ አስተምራቸው የነበሩ ትምህርቶች ይተላለፍበት የነበረ ሚዲያ አለ፣ አንጾኪያ ሚዲያ። አሁን በዛ ሚዲያ አይደለም የምናገራቸው ማስተምራቸው ነገሮች የሚኖሩት እና link ኡን ፌስቡክ ላይ እለቀዋለሁኝ ወይም አሁን ፌስቡክ ላይ የሚያገኙትን እንትኖች መልእክቶች ሰምተው እዛ ላይ subscribe ቢያደርጉ በተከታታይ ትምህርቱን አግኝተው ለመጠቀም ይችላሉ። አሁን በማገለግልባት አጥቢያ የማስተምራቸውን ትምህርቶች አዳዲሶቹን ትምህርቶች ሊያገኟቸው እንዲችሉ ማለት ነው። ትንሽ confused ስለሚያደርግ ብዬ ነው። ምክንያቱም ፓስተር ታሪኩ ብለው ሲገቡ እርግጠኛ ነኝ የቀደመው ሚዲያ ላይ ነው የሚወስዳቸው። ይሄኛው ገና አዲስ ሚዲያ ስለሆነ ገና ቁጥሩ ስላላደገ ማለት ነው። ስለዚህ ያ ችግር እስኪወገድ ድረስ ልዩነት ለመፍጠር ጥረት አደርጋለሁ። ግን እስከዛ በዛም ሊጠቀሙ ይችላሉ። በቃ ይህንኑ ነው የምናገረው። በጣም ነው የምወዳችሁ። እግዚአብሔር ይባርካችሁ። ደግሜ እላለሁ ኢየሱስ ይመጣል።
አሜን። Yeah, thank you ፓስተር። ምናልባት የፓስተር ታሪኩን የአዲሱን የፌስቡክ አድራሻ የማታውቁት የፌስቡክ አልኩኝ የዩቲዩብ account ኡን የማታውቁ ይሄ ምናልባት ወደዚህ ሳመጣው ይታያችሁ ከሆነ የእሱ የፌስቡክ page ነው። ታሪኩ ማነው? የዩቲዩብ sorry፣ ይቅርታ፣ ታሪኩ እሸቱ ነው የሚለው። ታሪኩ እሸቱ ብላችሁ ስትጽፉ የዩቲዩብ account ኡ ይመጣል። እሱ ላይ subscribe ማድረግ ትችላላችሁ። እኔ page ላይ ደግሜ ያደርገዋለሁኝ። እንደዚሁም ደግሞ የሚያገለግልበትን ቤተክርስቲያን አድራሻውንም ደግሞ እናስቀምጥላችኋለን። በእውነተኛ ትምህርት ታነጹ፣ በእውነተኛ ትምህርት እንደግ። እግዚአብሔር አምላክ አገልጋዮችን ሰጥቶናል። ሌሎችንም ብርክ በሉ። ሻሎም።
ጌታ ይባርካችሁ።
አሜን።